በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ ያላችሁ የተወደዳችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች ሁላችሁም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። ለዚህ ጊዜ ደግሞ ያደረሰን ልዑል አምላካችን እግዚአብሔር ከዘላለም እስከ ዘላለም ድረስ ስሙ የተባረከ ይሁን። እንግዲህ ይህ በማህደረ ክርስቶስ መንፈሳዊ አገልግሎት እየተዘጋጀ በአውደ ወንጌል ሚዲያ የሚቀርብላችሁ የትምህርት ጊዜ ነው። እንግዲህ ባለፉት ጊዜያት ስለ ኢየሱስ ክርስቶስ ምልጃ እየተማርን ነበር የነበረው እና በመጀመሪያው የትምህርት ጊዜያችን የኢየሱስ ክርስቶስ ምልጃ ወይም የኢየሱስ ክርስቶስን አማላጅነት ሰዎች የፈጠሩት ነው ወይ፣ ከየት ነው የመጣው ትምህርቱ የሚል ነገር አንስተን በእግዚአብሔር ቃል ውስጥ በተለይ ሐዋርያት እንዴት ስለ ኢየሱስ ክርስቶስ ምልጃ እንዳስተማሩ በስፋት በጥልቀት አይተናል። ከዚያ ደግሞ በሚቀጥለው ቤተክርስቲያን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምንድን ነው የኢየሱስ ክርስቶስ ምልጃ የምትቃወም፣ መጻሕፍቷ የሚሉትን ታውቃለች ወይ ብለን በቀጣዩ ሳምንት፣ የዛሬ ሳምንት ማለት ነው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ መጻሕፍት የሚሉትን በተለይ ሊቃውንቱ የቀደሙ አባቶች ቤተክርስቲያኒቱ ወደ ስህተት ትምህርት ሳትገባ የነበሩ አባቶች ምን እንደሚያስተምሩ ለማየት ሞክረናል። ቅዱስ ያሬድን፣ ቅዱስ አትናቴዎስን፣ ቅዱስ ዮሐንስ አፈወርቅን፣ ቅዱስ ቄርሎስን አንስተን even እና አባ ጊዮርጊስ ዘጋስጫን ሁሉ አንስተን ለማየት ሞክረናል። በተለይ ቤተክርስቲያኒቱ መጻሕፍት ውስጥ ስለ ክርስቶስ ምልጃ አሁን ስላለው ማለት ነው፣ አሁን ስላለው የክርስቶስ ምልጃ በደንብ አስረግጠው እንደሚናገሩ ለማየት ሞክረናል። ይህም ሆኖ ቤተክርስቲያኒቱ የክርስቶስን ምልጃ የምትቃወመው ለምንድን ነው የሚል ሀሳብ አንስተን በተለይ በክርስቶስ ፍጹም ሰውነትና አምላክነት ላይ በተለይ በሰውነቱ ላይ ያላት አመለካከት በጣም የጠራ እንዳልሆነ፣ አንድ ባህሪ ወይም ተዋህዶ የሚለውን ትምህርት በደንብ ቤተክርስቲያኒቱ እንዳልተረዳች ለማየት ሞክረናል። ምክንያቱም ይሄ ሀሳብ መጽሐፍ ቅዱስ እስከ መቀየር ድረስ አስሂዷታል። ባለፈው እንዳነሳሁት ታስታውሳላችሁ። በመጽሐፍ ቅዱስ ላይ የእግዚአብሔር ቃል የኢየሱስ ክርስቶስ አባትና አምላክ ብሎ ያስቀመጣቸውን ነገሮች እሷ በራሷ ተነስታ የኢየሱስ ክርስቶስ አባት እያለች የመጽሐፉን ቃል እስከ መለወጥ ድረስ ሄዳለች እና ይሄ በክርስቶስ ፍጹም ሰውነት ላይ ያላት ነገር የጠራ ለመሆኑን ትክዳለች እንዳንል ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ብላ ታምናለች። ደግሞ ትቀበላለች እንዳንል ደግሞ በሰውነቱ የሰራቸው የሰውነቱን አገልግሎት በተለይ ከሙታን ከተነሳና ወደ ሰማይ ካረገ በእግዚአብሔር ቀኝ ከተቀመጠ በኋላ ያለውን ነገር ለመቀበል ስትቸገር እናያለን እና ይህንን ትምህርት ግን ማጥራት እንዳለባት አንስተናል። ምናልባት እግዚአብሔር ዕድሜ ከሰጠንና ከቆየን ተዋህዶ እንዴት ነው የሚለውን ነገር ለማየት እንሞክራለን። ወይ ከዚህ ትምህርት በኋላ ወይም በሌላ ትምህርት አዘጋጅተን ተዋህዶውን እንዴት ነው ቤተክርስቲያን የምትረዳው ወይም ደግሞ የጥንት አባቶች ተዋህዶ ሲሉ ምን ማለታቸው ነው የሚለውን ሀሳብ አንስተን በደንብ እናያለን። ምክንያቱም አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምትረዳበት መንገድ ከሆነ ተዋህዶ ችግር አለበት ማለት ነው። ግን እንደዚህ አይደለም። የኢትዮጵያ ቤተክርስቲያን ወይም ደግሞ እነዚህ ኦሪየንታል ቤተክርስቲያናት የሚባሉ ተዋህዶ ሲቀበሉ ሁለት ባህሪን ትተው አንድ ባህሪን ሲቀበሉ የተቀበሉበት መንገድ ሰውነቱና አምላክነቱን በጠበቀ መንገድ ዋዴ ወዘእንበለ ፍልጠት ዘእንበለ ውላጤ ወዘእንበለ ሚጠት በተአቅቦ የሚል እንደሆነ ነው ያለው ሀሳብ። ባለፈውም እኛም ይህንን ነገር ለማስረዳት ሞክረናል። ተዋህዶ እንደዚህ ነው። እንደዚህ ካልሆነ ተዋህዶ ችግር ይኖርበታል ማለት ነው። ተዋህዶ እንደዚህ መሆን አለበት። ይሄ ካልሆነ ተዋህዶ ችግር ይኖርበታል። ምን ማለት ነው? ተዋህዶ ችግር ይኖርበታል ማለት ነው ሰውነቱን ካጣ፣ ሰውነቱን ከካደ ይሄ ችግር ነው የሚሆነው። ወደ አውጣኪ ትምህርት ነው የሚሄደው እና ይህንን ባለፈው አንስተንም አይተናል። ምናልባት ቀጣይ ራሱን ችሎ ይህንን ሀሳብ በደንብ ማየት ያስፈልገን ይሆናል ብዬ እያሰብኩ ነው። አሁን ነው ይህንን ነገር ያሰብኩትኝ እና ምናልባት እናየዋለን። አባቶች ያሉትን ያስቀመጡትን ያው በቤተክርስቲያን ታሪክ ውስጥ ውሳኔዎቻቸው አሉ። በቤተክርስቲያን የእምነት አቋም መግለጫ ውስጥ ውሳኔዎቻቸው አሉ እና እነዚህን ነገሮች አንስተን ለማየት እንሞክራለን። ዛሬ በኤደን ወደ አሳደርነው ትምህርት እንሄዳለን። ኢየሱስ ክርስቶስ አማላጅ ነው ስንል የኢየሱስ ክርስቶስ ምልጃ ከምን የተነሳ ነው ብለን መጠየቅ አለብን። ያው ፍጹም ሰው ፍጹም አምላክ ነው። እንግዲህ ሰውነቱ የኢየሱስ ክርስቶስን ምልጃ በሰውነቱ የሚደረገውን የኢየሱስ ክርስቶስን ምልጃ እንድንቀበል ያው ያደርገናል ማለት ነው። ከምንድን ነው ራሱ ምንድን ነው ሀሳቡ፣ መነሻ ሀሳቡ ምንድን ነው የሚለውን ነገር እንመልከት። እንግዲህ ኢየሱስ ክርስቶስ ሊቀ ካህናት ነው። ሊቀ ካህናት ነው። በተለይ ምልጃን ስናነሳ እግዚአብሔር ሊቀ ካህናት አድርገው ኢየሱስ ክርስቶስን ሹሞታል። መጽሐፍ ቅዱስ ይህንን በግልጥ ነው የሚነግረን እና የምልጃ አገልግሎት ከሊቀ ካህናትና አገልግሎቱ ጋር የተያያዘ ነው። ሊቀ ካህናት ስለሆነ የተሰጠው አገልግሎት ነው እና መጽሐፍ ቅዱስ ኢየሱስ ክርስቶስ ሊቀ ካህናት እንደሆነ በግልጽ ነው የሚነግረን። ዕብራውያን ምዕራፍ 5ን ማንበብ አለብን። ዕብራውያን ምዕራፍ 15 ምን ይላል? ከቁጥር 1 ጀምሮ አነበዋለሁ። ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና እርሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚሁ በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። እንግዲህ የሰፊ ክፍል ነው ያነበብኩትኝ። ሳነበው እንደሰማችሁት ሊቀ ካህናት ያው በእግዚአብሔር ነው የሚመረጠው። ይህንን ነው የሚነግረን። በእግዚአብሔር ተመርጦ ስለ ሰው በሆነው ነገር በእግዚአብሔር የሚሾም ነው። እንደዚያ ነው የሚለን። ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማል ይላል። እንግዲህ ከሰው መካከል ነው የሚመረጠው። የሚመረጠው በእግዚአብሔር ነው። በእግዚአብሔር ተመርጦ የሚሾመው ደግሞ ስለምንድን ነው ከተባለ ስለ ሰው ነው። ስለ ሰው ነው። ምን ለማድረግ ነው ከተባለ ግን ስለ ኃጢአት መባና መስዋዕትን ለማቅረብ ነው ይላል። ለማቅረብ ነው። እንግዲህ የመጀመሪያውን ሊቀ ካህናት እናንሳ። እዚህ ጋር ስለ አሮን እዚህ ጋር ያነሳል። ስለ አሮን እዚህ ጋር ያነሳል። እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም ይላል። እንግዲህ ይኸውላችሁ አሮንን እግዚአብሔር ነው የጠራው። አሮን በነገራችን ላይ ምንም ስለዚህ ጉዳይ የሚያውቀው አልነበረም። ምንም ስለዚህ ጉዳይ የሚያውቀው አልነበረም። ምንም የሚያውቀው ነገር ሳይኖር ነው እግዚአብሔር አሮንን የጠራው። ዘጸአት ምዕራፍ 28 ቁጥር 1 ላይ አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልህ ዘንድ ወደ አንተ አቅርብ። አሮንን የአሮንም ልጆች ናዳብን፣ አብዩድን፣ አልዓዛርን፣ ኢታምርን አቅርብ አለ። እንግዲህ ይኸውላችሁ ሙሴ ነው ይህንን የታዘዘው እና ሙሴን እግዚአብሔር ሲያዝዘው ምንድን ነው ያለው ብለን ስናስብ እግዚአብሔር አሮንን ከእሱም ጋር ልጆቹን ምን አድርግልኝ ከእስራኤል ልጆች መካከል ለይተህ ካህናት የሆኑልህ ዘንድ ወደ አንተ አቅርብ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ ያላችሁ የተወደዳችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች ሁላችሁም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። ለዚህ ጊዜ ደግሞ ያደረሰን ልዑል አምላካችን እግዚአብሔር ከዘላለም እስከ ዘላለም ድረስ ስሙ የተባረከ ይሁን። እንግዲህ ይህ በማኅደረ ክርስቶስ መንፈሳዊ አገልግሎት እየተዘጋጀ በአውደ ወንጌል ሚዲያ የሚቀርብላችሁ የትምህርት ጊዜ ነው። እንግዲህ ባለፉት ጊዜያት ስለ ኢየሱስ ክርስቶስ ምልጃ እየተማርን ነበር የነበረው እና በመጀመሪያው የትምህርት ጊዜያችን የኢየሱስ ክርስቶስ ምልጃ ወይም የኢየሱስ ክርስቶስን አማላጅነት ሰዎች የፈጠሩት ነው ወይ፣ ከየት ነው የመጣው ትምህርቱ የሚል ነገር አንስተን በእግዚአብሔር ቃል ውስጥ በተለይ ሐዋርያት እንዴት ስለ ኢየሱስ ክርስቶስ ምልጃ እንዳስተማሩ በስፋት በጥልቀት አይተናል። ከዚያ ደግሞ በሚቀጥለው ቤተክርስቲያን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምንድን ነው የኢየሱስ ክርስቶስ ምልጃ የምትቃወም፣ መጻሕፍቷ የሚሉትን ታውቃለች ወይ ብለን በቀጣዩ ሳምንት፣ የዛሬ ሳምንት ማለት ነው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ መጻሕፍት የሚሉትን በተለይ ሊቃውንቱ የቀደሙ አባቶች ቤተክርስቲያኒቱ ወደ ስህተት ትምህርት ሳትገባ የነበሩ አባቶች ምን እንደሚያስተምሩ ለማየት ሞክረናል። ቅዱስ ያሬድን፣ ቅዱስ አትናቴዎስን፣ ቅዱስ ዮሐንስ አፈወርቅን፣ ቅዱስ ቄርሎስን አንስተን ይብን እና አባ ጊዮርጊስ ዘጋስጫን ሁሉ አንስተን ለማየት ሞክረናል። በተለይ ቤተክርስቲያኒቱ መጻሕፍት ውስጥ ስለ ክርስቶስ ምልጃ አሁን ስላለው ማለት ነው፣ አሁን ስላለው የክርስቶስ ምልጃ በደንብ አስረግጠው እንደሚናገሩ ለማየት ሞክረናል። ይህም ሆኖ ቤተክርስቲያኒቱ የክርስቶስን ምልጃ የምትቃወመው ለምንድን ነው የሚል ሀሳብ አንስተን በተለይ በክርስቶስ ፍጹም ሰውነትና አምላክነት ላይ በተለይ በሰውነቱ ላይ ያላት አመለካከት በጣም የጠራ እንዳልሆነ፣ አንድ ባህሪ ወይም ተዋህዶ የሚለውን ትምህርት በደንብ ቤተክርስቲያኒቱ እንዳልተረዳች ለማየት ሞክረናል። ምክንያቱም ይሄ ሀሳብ መጽሐፍ ቅዱስ እስከ መቀየር ድረስ አስሂዶታል። ባለፈው እንዳነሳሁት ታስታውሳላችሁ። በመጽሐፍ ቅዱስ ላይ የእግዚአብሔር ቃል ኢየሱስ ክርስቶስ አባትና አምላክ ብሎ ያስቀመጣቸውን ነገሮች እሷ በራሷ ተነስታ የኢየሱስ ክርስቶስ አባት እያለች የመጽሐፉን ቃል እስከ መለወጥ ድረስ ሄዳለች እና ይሄ በክርስቶስ ፍጹም ሰውነት ላይ ያላት ነገር የጠራ ለመሆኑን ትክዳለች እንዳንል ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ብላ ታምናለች። ደግሞ ትቀበላለች እንዳንል ደግሞ በሰውነቱ የሰራቸው የሰውነቱን አገልግሎት በተለይ ከሙታን ከተነሳና ወደ ሰማይ ካረገ በእግዚአብሔር ቀኝ ከተቀመጠ በኋላ ያለውን ነገር ለመቀበል ስትቸገር እናያለን እና ይህንን ትምህርት ግን ማጥራት እንዳለባት አንስተናል። ምናልባት እግዚአብሔር ዕድሜ ከሰጠንና ከቆየን ተዋህዶ እንዴት ነው የሚለውን ነገር ለማየት እንሞክራለን። ወይ ከዚህ ትምህርት በኋላ ወይም በሌላ ትምህርት አዘጋጅተን ተዋህዶውን እንዴት ነው ቤተክርስቲያን የምትረዳው ወይም ደግሞ የጥንት አባቶች ተዋህዶ ሲሉ ምን ማለታቸው ነው የሚለውን ሀሳብ አንስተን በደንብ እናያለን። ምክንያቱም አሁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በምትረዳበት መንገድ ከሆነ ተዋህዶ ችግር አለበት ማለት ነው። ግን እንደዚህ አይደለም። የኢትዮጵያ ቤተክርስቲያን ወይም ደግሞ እነዚህ ኦሪየንታል ቤተክርስቲያናት የሚባሉ ተዋህዶ ሲቀበሉ ሁለት ባህሪን ትተው አንድ ባህሪን ሲቀበሉ የተቀበሉበት መንገድ ሰውነቱና አምላክነቱን በጠበቀ መንገድ ዋዴ ወዘእንበለ ፍልጠት ዘእንበለ ውላጤ ወዘእንበለ ሚጠት በተአቅቦ የሚል እንደሆነ ነው ያለው ሀሳብ። ባለፈውም እኛም ይህንን ነገር ለማስረዳት ሞክረናል። ተዋህዶ እንደዚህ ነው። እንደዚህ ካልሆነ ተዋህዶ ችግር ይኖርበታል ማለት ነው። ተዋህዶ እንደዚህ መሆን አለበት። ይሄ ካልሆነ ተዋህዶ ችግር ይኖርበታል። ምን ማለት ነው? ተዋህዶ ችግር ይኖርበታል ማለት ነው ሰውነቱን ካጣ፣ ሰውነቱን ከካደ ይሄ ችግር ነው የሚሆነው። ወደ አውጣኪ ትምህርት ነው የሚሄደው እና ይህንን ባለፈው አንስተንም አይተናል። ምናልባት ቀጣይ ራሱን ችሎ ይህንን ሀሳብ በደንብ ማየት ያስፈልገን ይሆናል ብዬ እያሰብኩ ነው። አሁን ነው ይህንን ነገር ያሰብኩትኝ እና ምናልባት እናየዋለን። አባቶች ያሉትን ያስቀመጡትን ያው በቤተክርስቲያን ታሪክ ውስጥ ውሳኔዎቻቸው አሉ። በቤተክርስቲያን የእምነት አቋም መግለጫ ውስጥ ውሳኔዎቻቸው አሉ እና እነዚህን ነገሮች አንስተን ለማየት እንሞክራለን። ዛሬ በኤደር ወደ አሳደርነው ትምህርት እንሄዳለን። ኢየሱስ ክርስቶስ አማላጅ ነው ስንል የኢየሱስ ክርስቶስ ምልጃ ከምን የተነሳ ነው ብለን መጠየቅ አለብን። ያው ፍጹም ሰው ፍጹም አምላክ ነው። እንግዲህ ሰውነቱ የኢየሱስ ክርስቶስን ምልጃ በሰውነቱ የሚደረገውን የኢየሱስ ክርስቶስን ምልጃ እንድንቀበል ያው ያደርገናል ማለት ነው። ከምንድን ነው ራሱ ምንድን ነው ሐሳቡ መነሻ ሐሳቡ ምንድን ነው የሚለውን ነገር እንመልከት። እንግዲህ ኢየሱስ ክርስቶስ ሊቀ ካህናት ነው። ሊቀ ካህናት ነው። በተለይ ምልጃን ስናነሳ እግዚአብሔር ሊቀ ካህናት አድርጎ ኢየሱስ ክርስቶስን ሹሞታል። መጽሐፍ ቅዱስ ይህንን በግልጥ ነው የሚነግረን እና የምልጃ አገልግሎት ከሊቀ ካህናትና አገልግሎቱ ጋር የተያያዘ ነው። ሊቀ ካህናት ስለሆነ የተሰጠው አገልግሎት ነው እና መጽሐፍ ቅዱስ ኢየሱስ ክርስቶስ ሊቀ ካህናት እንደሆነ በግልጽ ነው የሚነግረን። ዕብራውያን ምዕራፍ 5ን ማንበብ አለብን። ዕብራውያን ምዕራፍ 15 ምን ይላል? ከቁጥር 1 ጀምሮ አነበዋለሁ። ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና እርሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚሁ በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል።
እንግዲህ የሰፊ ክፍል ነው ያነበብኩትኝ። ሳነበው እንደሰማችሁት ሊቀ ካህናት ያው በእግዚአብሔር ነው የሚመረጠው። ይህንን ነው የሚነግረን። በእግዚአብሔር ተመርጦ ስለ ሰው በሆነው ነገር በእግዚአብሔር የሚሾም ነው። እንደዚያ ነው የሚለን። ሊቀ ካህናት ሁሉ ስለ ኃጢአትና ስለ ኃጢአት መባና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማል ይላል። እንግዲህ ከሰው መካከል ነው የሚመረጠው። የሚመረጠው በእግዚአብሔር ነው። በእግዚአብሔር ተመርጦ የሚሾመው ደግሞ ስለምንድን ነው ከተባለ ስለ ሰው ነው። ስለ ሰው ነው። ምን ለማድረግ ነው ከተባለ ግን ስለ ኃጢአት መባና መስዋዕትን ለማቅረብ ነው ይላል። ለማቅረብ ነው። እንግዲህ የመጀመሪያውን ሊቀ ካህናት እናንሳ። እዚህ ጋር ስለ አሮን እዚህ ጋር ያነሳል። ስለ አሮን እዚህ ጋር ያነሳል። እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም ይላል። እንግዲህ ይኸውላችሁ አሮንን እግዚአብሔር ነው የጠራው። አሮን በነገራችን ላይ ምንም ስለዚህ ጉዳይ የሚያውቀው አልነበረም። ምንም ስለዚህ ጉዳይ የሚያውቀው አልነበረም። ምንም የሚያውቀው ነገር ሳይኖር ነው እግዚአብሔር አሮንን የጠራው። ዘጸአት ምዕራፍ 28 ቁጥር 1 ላይ አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልህ ዘንድ ወደ አንተ አቅርብ። አሮንን የአሮንም ልጆች ናዳብን፣ አብዩድን፣ አልዓዛርን፣ ኢታምርን አቅርብ አለ። እንግዲህ ይኸውላችሁ ሙሴ ነው ይህንን የታዘዘው እና ሙሴን እግዚአብሔር ሲያዝዘው ምንድን ነው ያለው ብለን ስናስብ እግዚአብሔር አሮንን ከእሱም ጋር ልጆቹን ምን አድርግልኝ ከእስራኤል ልጆች መካከል ለይተህ ካህናት የሆኑልህ ዘንድ ወደ አንተ አቅርብ አለ። አሮንን የአሮን ልጆች ናዳብን፣ አብዩድን፣ አልዓዛርን ብሎ እግዚአብሔር ይናገራል። ከዚያ ዘኍልቍ ምዕራፍ 18 ቁጥር 7 ላይ አንተም ከአንተም ጋር ልጆችህ ለመሠዊያው ስራ የሆነውን ሁሉ በመጋረጃ ውስጥ የሚሆነውን ታደርጉ ዘንድ ክህነታችሁን ጠብቁ፣ አገልግሎቱም አገልግሉ። አንተም ከአንተም ጋራ ልጆችህ ለመሠዊያ ስራ የሚሆነውን ሁሉ በመጋረጃ ውስጥ የሚሆነውን ታደርጉ ዘንድ ክህነታችሁን ጠብቁ፣ አገልግሉ። ክህነቱን ለስጦታ አገልግሎት ሰጥቻችኋለሁና፣ ክህነቱን ለስጦታ አገልግሎት ሰጥቻችኋለሁና ሌላው ሰው ቢቀርብ ይገደል ይላል። አያችሁ፣ አሁን እግዚአብሔር ሙሴን አሮንን አቅርብ አለው። አሮንን ካቀረበው በኋላ አሮን ሙሴ እንዲክነው እግዚአብሔርን አዘዘው። ሙሴንም እግዚአብሔር ባለው አሮንንም እግዚአብሔር ባለው መንገድ ሙሴ ካነው። ከካነው በኋላ እግዚአብሔር ደግሞ የሚናገረው ምንድነው? ዘኍልቍ ምዕራፍ 18 ቁጥር 7 ላይ አንተም አሮንን ማለት ነው ከአንተም ጋር ልጆችህ ነው ከአንተም ጋር ልጆችህ ለመሠዊያ ስራ የሚሆነውን ሁሉ በመጋረጃ ውስጥ የሚሆነውን ሁሉ ታደርጉ ዘንድ ክህነታችሁን ጠብቁ። ለመሠዊያ ስራ የሚሆነውን ታደርጉ ዘንድ በመጋረጃ ውስጥ የሚሆነውን ታደርጉ ዘንድ ምን አድርጉ ነው? ክህነታችሁን ጠብቁ፣ አገልግሉ አገልግሉ። እና አሮን ናቸው ይሄንን የሚያደርጉት። ክህነቱን ለስጦታ አገልግሎት ሰጥቻቸዋለሁ። ክህነትን ለስጦታ አገልግሎት ሰጥቻቸዋለሁ። ሌላ ሰው ቢቀርብ ግን ይገደል ይላል። አያችሁ፣ ሁልጊዜ የእግዚአብሔርን አገልግሎት ልዩ የሚያደርገው እግዚአብሔር ራሱ ጠርቶ ነው አንድን አገልጋይ አገልጋይ አድርጎ የሚሾመው። ራሱ ሰው መጥቶ እግዚአብሔርን እኔ እንደዚህ ላገልግል ማለት አይችልም። እንደዚህ ላገልግል ማለት አይችልም። እግዚአብሔር ነው የሚጠራው። በተለይ ጥሪ የሚባለው ነገር በብሉይ ኪዳን በጣም ወሳኝ ነው እና እዚህም ጋር ስንመለከት እግዚአብሔር ነው አሮንን የጠራ፣ ቤተሰቡን የጠራ እግዚአብሔር ነው እና እሱንም ቤተሰቡንም ጠርቶ እንዲያገለግሉ እግዚአብሔር ሾማቸው። አገልግሎት እንዲያገለግሉ የጠራቸው እግዚአብሔር ነው። እግዚአብሔር ሳይጠራቸው አይደለም ወደዚህ አገልግሎት የመጡት እና በዚህ መንገድ እግዚአብሔር ምን አደረገ ማለት ነው? አሮንን ሾመው። ሲሾመው ሙሴን እንደ መካከለኛነት ተጠቅሟል። በሙሴ አማካኝነት ሹሞታል። እንዲያውም ዘጸአት ምዕራፍ 40 ላይ ስናነብ ሲክነው ሁሉ ያሳያል፣ እንዴት እንደካነው ዘጸአት ምዕራፍ 40 ይህንን ያሳየናል። ሙሴ ሲክነው እንዴት አድርጎ እንደካነው። ቁጥር 12 አሮንና ልጆቹ ወደ መገናኛው ድንኳን ደጃፍ አቅርበህ በውሃ ታጥባቸዋለህ። የተቀደሰውን ልብስ አሮንን ታለብሰዋለህ። በክህነትም ያገለግለኝ ዘንድ ቀብተህ ትቀድሰዋለህ። ልጆቹንም አቅርበህ ሸሚዞቹን ታለብሳቸዋለህ። በክህነትም ያገለግሉ ዘንድ አባታቸውን እንደቀባህ ትቀባቸዋለህ። መቀባታቸውም ለልጅ ልጅ ለዘላለም ክህነት ይሆንላቸዋል። ሙሴ እንዲሁ አደረገ፣ እግዚአብሔር እንዳዘዘው እንዲሁ አደረገ ይላል። አያችሁ፣ እግዚአብሔር ትክነዋለህ አለው፣ ትቀበዋለህ አለው። ሙሴም ደግሞ እግዚአብሔር እንዳዘዘ ካናቸው፣ ቀባቸው። እግዚአብሔር ባለው መንገድ ልክ በአሮን እንዳደረገው በልጆቹም ደግሞ ምን አለ አደረገ። ስለዚህ መጽሐፍ ቅዱስ የሚነግረን ይህንን ነው። ለዚህ ነው መጀመሪያ ወዳነበብነው ዕብራውያን ምዕራፍ 5 ላይ ስንመለስ በእግዚአብሔር የተጠራ ነው ካህን የሚሆነው። በእግዚአብሔር የተጠራ፣ እግዚአብሔር የካነው፣ እግዚአብሔር ለዚህ ለክህነት አገልግሎት የለየው ሰው ነው ካህን የሚሆነው። ዝም ብሎ ሰው ከሜዳ ላይ ተነስቶ ካህን መሆን አይችልም። በነገራችን ላይ የዚህ የክህነት አገልግሎት ወደ መጨረሻ አካባቢ መልኩን እያጣ መጥቷል። ያም ቢሆን ከአሮን ዘር አልወጣም። እግዚአብሔር ለልጅ ልጃቸው ኪዳን ገብቶ ነበረ። አንድ ጥቅስ ላንብብ በብሉይ ኪዳን ላይ ወደዚህ ከመምጣታችን በፊት። እዚያ ዘኍልቍ 5 ላይ ምን ይላል? እስራኤልም በሴጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። ሕዝቡም ወደ አምላኮቻቸው መስዋዕት ጠሩ፣ ሕዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። እስራኤልም ብዔልፌጎርን ተከተለ፣ የእግዚአብሔርም ቁጣ በእስራኤል ላይ ነደደ። እግዚአብሔርም ሙሴን የእግዚአብሔር የቁጣው ጽናት ከእስራኤል እንዲመለስ የሕዝቡን አለቆች ሁሉ ወስደህ በፀሐይ ፊት ወደ እግዚአብሔር ስቀላቸው አለው። ሙሴም የእስራኤል ዳኞች እናንተ ሁሉ ብዔልፌጎርን የተከተሉትን ሰዎቻችሁን ግደሉ አላቸው። እነሆም ከእስራኤል ልጆች አንዱ ወጥቶ በሙሴና በእስራኤል ልጆች ማህበር ሁሉ ፊት ምድያማዊቱን አንዲቱን ሴት ወደ ወንድሞቹ አመጣ። እነርሱ በመገናኛው ድንኳን ደጃፍ ያለቅሱ ነበር። የካህኑ የአሮን ልጅ የአልዓዛር ልጅ ፊናስ ባየው ጊዜ ከማህበሩ መካከል ተነስቶ በእጁ ጦር አነሳ። ያንንም የእስራኤልን ሰው ተከትሎ ወደ ድንኳኑ ገባ። እስራኤላዊውንም ሰውና ሴቲቱን ሁሉ ሆዳቸውን ወጋቸው። ከእስራኤል ልጆች መቅሰፍት ተከለከለ። በመቅሰፍትም የሞተው 24,000 ነበረ ይላል። የካህኑ የአሮን ልጅ የአልዓዛር ልጅ ፊናስ በቅናቴ በመካከላችሁ ቀንቷልና ቁጣዬ ከእስራኤል ልጆች መለሰ፣ እኔም የእስራኤል ልጆች በቅናቴ አላጠፋሁም። ስለዚህ እነሆ የሰላም ቃል ኪዳን እሰጠዋለሁ፣ ለአምላኩ ቀንቷልና ለእስራኤል ልጆች አስተስርየዋልና ለእርሱ ከእርሱም በኋላ ለዘሩ ለዘላለም ክህነት ቃል ኪዳን ይሆንለታል። አያችሁ፣ ይሄ የካህኑ የአሮን የልጅ ልጅ የአልዓዛር ልጅ ነው። የአልዓዛር ልጅ ነው እና ምንድን ነው እስራኤላውያን በሞዓብ ምድር ከሞዓባውያን ጋር ጣዖት አመለኩ። በዚህ እግዚአብሔር አዘነ፣ ቁጣው በእስራኤል ላይ መጣ እና በዚህ ጊዜ እግዚአብሔር ስላዘነ በሙሉ እስራኤላውያን በሙሉ ተሰብስበው ያዝኑ ያለቅሱ ነበር። ግን በጣም የሚገርመውና በጣም የሚያሳዝናችሁ ነገር እስራኤል እንደዚህ እያለቀሰ፣ እስራኤል እንደዚህ በእግዚአብሔር ፊት ተደፍቶ እያለቀሰ አንዱ ከመካከላቸው ምን አደረገ መሰላችሁ? ምድያማዊቱን ልጃገረድ ይዞ ወደ ድንኳኑ ገባ እና በድንኳን ውስጥ ሊያመነዝር ወይም ሲያመነዝር የአሮን ልጅ ፊናስ ሄደና እሱንና እዟት የገባትን ልጃገረድ በጦር ወጋቸው፣ ሁለቱን አጣበቃቸውና በዚህ ተወግተው ሞቱ። የእግዚአብሔር ቁጣ በዚህ ምክንያት ከሕዝቡ ተመለሰ እና ምን አለ እግዚአብሔር ለፊናስ? የኔን ቅናት ቀንቷል፣ ቁጣዬን ከእስራኤል መልሷልና የክህነትን ቃል ኪዳን ለዘላለም ለሱ ገብቼለታለሁ ብሎ ተናገረ። እንግዲህ በዚህ ምክንያት እግዚአብሔር ለአሮን ዘር የክህነትን ቃል ኪዳን ገብቷል እና በብሉይ ኪዳን የነበሩ ሊቃነ ካህናት በሙሉ ከአሮን ዝርያዎች ናቸው፣ ወይም ከፊናስ ዝርያዎች ናቸው። ከዚህ ውጭ ካህን የሆነ የለም። ከዚህ ውጭ ካህን የሆነ የለም። መጽሐፍ ቅዱስ ይህንን አይነግረንም እና የብሉይ ኪዳኑን የክህነት አገልግሎት ስንመለከት በዘር የሚተላለፍ፣ እግዚአብሔር የመረጠው ዘር ብቻ ሊቀ ካህን የሚሆንበት ነው። ሊቀ ካህን የሚሆንበት፣ እግዚአብሔር የመረጠው ዘር ብቻ የሚሾምበት፣ እሱ ብቻ የሚያገለግልበት፣ ሌላ የሚያገለግል የሌለበት። ምክንያቱም እግዚአብሔር አሮንን ጠርቷል፣ ለልጁ ለአልዓዛር ተላልፏል። እንደገና ደግሞ ለፊናስ እግዚአብሔር ቃል ኪዳን ገባ። ከዚህ የተነሳ ክህነቱ በእነሱ ዘር በኩል ቀጥሏል። ይህ እንግዲህ በብሉይ ኪዳኑ ሊቀ ካህናት የሚከናወን ነው። ሹመቱ በእግዚአብሔር ጥሪ የተከናወነ ነው። እንደገና ደግሞ ክህነቱን በእነሱ ዘር እንዲተላለፍ በእግዚአብሔር ቃል ኪዳን ገቢነት አማካኝነት የተላለፈ ነው። ዝም ብሎ ካህን የሆነ የለም ማለት ነው። አገልግሎቱስ ምንድን ነው? አገልግሎቱ ምንድን ነው? አሁን አገልግሎቱን ማወቅ በጣም ወሳኝ ነው። የብሉይ ኪዳን ሊቀ ካህናት አገልግሎት ያው እንግዲህ በብሉይ ኪዳን እንደምታውቁት የእስራኤል ቤተ መቅደስ አለ፣ ወይም ደግሞ የማደሪያው ድንኳን አለ። በዚህ በማደሪያው ድንኳን ውስጥ የማደሪያው ድንኳን ቅድስተ ቅዱሳን የሚባል አለው፣ ቅድስት የሚባል አለው፣ እንደገና አደባባይ የሚባል አለው። እዚህ አደባባዩ ላይ መሰዊያ አለ። ከመሰዊያው ቀጥሎ ደግሞ የመታጠቢያ ሰን የሚባል አለ። ወደ ቅድስት ሲገባ ቅድስት ውስጥ ሶስት ነገሮች አሉ። እነዚህ ሶስት ነገሮች ምንድን ናቸው? የህብስት ጠረጴዛ፣ መቅረዝ እና የዕጣን መሰዊያ የሚባሉ ናቸው።
እነዚህ ቅድስት ውስጥ ነው የሚቀመጡት። ከዚያ ቀጥሎ ቅድስተ ቅዱሳን የሚባል አለ። ቅድስተ ቅዱሳን ውስጥ ታቦት አለ። ታቦቱ ብቻ ነው ያለው እና እዚህ ውስጥ የማስተስረይ ስርዓት ይፈጸማል። እዚህ ውስጥ የማስተስረይ ስርዓት ይፈጸማል። የማስተስረይ ስርዓት የሚካሄድበት ቦታ ነው እና የሊቀ ካህናቱ አገልግሎት ምንድን ነው ካላችሁኝ፣ በዓመት አንድ ጊዜ ወደዚህ ገብቶ የማስተስረይ ስርዓት መፈጸም ነው። ይሄ ዘሌዋውያን ምዕራፍ 16 ስታነቡ ታገኙታላችሁ። ዘሌዋውያን ምዕራፍ 16 ስታነቡ ታገኙታላችሁ። እና ዘሌዋውያን ምዕራፍ 16 ከቁጥር 3 ጀምሮ እንዲህ ይላል። እንዲሁ አሮን ለኃጢአት መስዋዕት ወይፈን ለሚቃጠል መስዋዕት አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ ይላል። ከቁጥር 1 ጀምሮ ባነበው ጥሩ ነው፣ ሀሳቡን ለመረዳት እንድትችሉ ከቁጥር 1 ጀምሮ ላነበው። በእግዚአብሔር ፊት የቀረቡና የሞቱ ሁለት የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን ተናገረው። እግዚአብሔር ሙሴን አለው፣ እኔ በስርየት መክደኛው ላይ በደመና ውስጥ እታያለሁና እንዳይሞት ከመጋረጃው ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ይላል። ሁልጊዜ እንዳይገባ ለወንድም ለአሮን ንገረው። ከዚህ በፊት መጽሐፉ እንደሚነግረን ሁለቱ የአሮን ልጆች ናዳብና አብድዩ ሙተዋል። የሞቱት በምንድን ነው ከተባለ እግዚአብሔር ያልፈቀደውን እሳት በማቅረባቸው ነው። እና ይሄ ቦታ በጣም የሚያስፈራ ነው። እና ስለዚህ አሮን ወደዚህ ቦታ በየጊዜው መስፋት መግባት የለበትም አለ። በየጊዜው ወደዚህ ቦታ ተገባ ሊሞት ይችላል፣ ሊቀሰፍ ይችላል። እና ይሄ እንዳይሆን ምን ይሆን ነው የሚለው፣ ወደ ተቀደሰው ስፍራ አሮን በየጊዜው አይግባ። ታዲያ ምን ያድርግ ከተባለ በዓመት አንድ ጊዜ እንዲገባ ንገረው አለው። ሲገባ ደግሞ ምን ይዞ ይግባ ይላል። እንዲሁ ለአሮን ለኃጢአት መስዋዕት ወይፈን ለሚቃጠል መስዋዕት አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ። የተቀደሰውን የበፍታ ቀሚስ ይልበስ፣ የበፍታውንም ሱሪ በገላው ላይ ይሁን፣ የበፍታውን መታጠቂያ ይታጠቅ፣ የበፍታውን መጠምጠሚያ ይጠምጥም። እነዚህ የተቀደሱ ልብሶች ናቸው። ገላውንም በውሃ ታጥቦ ይልበሳቸው ይላል። ከእስራኤል ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች፣ ለሚቃጠል መስዋዕት አንድ አውራ በግ ይውሰድ። አሮን ለእነርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ሁለቱ አውራ ፍየሎችን ወስዶ በመገናኛ ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። አንዱን ዕጣ ለእግዚአብሔር፣ ሌላውንም ዕጣ ለሚለቀቅ። አሮንም የእግዚአብሔር ዕጣ የሆነበትን ፍየል ያቀርባል፣ ስለ ኃጢአት መስዋዕት ያደርገዋል። የመለቀቅ ዕጣ የሆነበትን ፍየል ያስተሰርይበት ዘንድ ለመለቀቅ ወደ ምድረ በዳ ይሰደው ዘንድ በሕይወቱ በእግዚአብሔር ፊት ያቆመዋል። አሮንም ስለ ራሱ ኃጢአት የሚሰዋውን መስዋዕት ወይፈኑን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ስለ ኃጢአቱ የእርሱን መስዋዕት ወይፈኑን ያርዳል። በእግዚአብሔር ፊት ካለው መስዋዕት ላይ የእሳት ፍም አምጥቶ ጥናውን ይሞላል። ከተወቀጠውም ከጣፋጭ ዕጣን እጁን ሙሉ ይወስዳል፣ ወደ መጋረጃውም ውስጥ ያመጣዋል። እንዳይሞትም የጢሱ ደመና በምስክሩ ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል። ከወይፈኑም ደም ወስዶ በስርየት መክደኛው ላይ ወደ ምስራቅ በጣቱ ይረጨዋል። ከደሙም በመክደኛው ፊት በጣቱ 7 ጊዜ ይረጨዋል። ስለ ሕዝቡ ኃጢአት የሚሰዋውን መስዋዕት ፍየል ያርዳል። ደሙንም ወደ መጋረጃው ውስጥ ያመጣዋል። በወይፈኑም ደም እንዳደረገ በፍየሉ ደም ያደርጋል። በመክደኛው ላይ በመክደኛው ፊት ይረጨዋል። ከእስራኤል ልጆች ርኩሰትን ከመተላለፋቸውም ከኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል። እንዲሁ በርኩሰታቸው መካከል ከእነርሱ ጋር ለኖረች ለመገናኛው ድንኳን ያደርጋል። እርሱም ለማስተስረይ ወደ መቅደሱ በገባ ጊዜ ለራሱ ለቤተሰቡ ለእስራኤል ጉባኤ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። በእግዚአብሔር ፊት ወዳለው ወደ መሠዊያው መጥቶ ያስተሰርያል። ከወይፈኑም ደም ከፍየሉም ደም ወስዶ በመሠዊያው ዙሪያ ያሉትን ቀንዶች ያስነካል። ከደሙም በእርሱ ላይ 7 ጊዜ በጣቱ ይረጫል። ከእስራኤል ልጆች ርኩሰትን ያነጻል ይቀድሰውማል። መቅደሱም የመገናኛውም ድንኳን መሠዊያውን ማስተስረይ ከፈጸመ በኋላ ሕያው ፍየል ያቀርባል። አሮንም ሁለቱን ልጆች በሕያው ፍየል ራስ ላይ ይቅርታ፣ አሮንም ሁለቱን ልጆቹን በሕያው ፍየል ራስ ላይ ይጭናል። በላዩም የእስራኤል ልጆች በደል ሁሉ መተላለፋቸውን ሁሉ ኃጢአታቸውን ሁሉ ይናዘዛል። በፍየሉም ራስ ላይ ያሸክመዋል። በተዘጋጀውም ሰው እጅ ወደ ምድረ በዳ ይሰደዋል። ፍየሉም ኃጢአቱን ሁሉ ወደ በረሃ ይሸከማል። ፍየሉም በምድረ በዳ ውስጥ ይለቀዋል። አሮንም ወደ መገናኛው ድንኳን ይገባል። ወደ መቅደሱም በገባ ጊዜ የለበሰውን የበፍታ ልብስ ያወልቃል፣ በዚያም ይተዋል። በተቀደሰውም ስፍራ ገላውን በውሃ ይታጠባል። ሌላውም ልብስ ለብሶ ይወጣል። የእርሱንም የሚቃጠል መስዋዕት የሕዝቡንም የሚቃጠል መስዋዕት ያቀርባል። ለራሱም ለሕዝቡም ያስተሰርያል ይላል። እንግዲህ ይሄ በማስተስረይ ቀን የሚሆን ነው። ሳነበው እንደሰማችሁት በመጀመሪያ ምንድን ነው የሚሆነው ካላችሁኝ፣ አሮን መስዋዕቶችን ያዘጋጁና ሁለት ፍየል፣ አንድ በግ፣ አንድ ወይፈን ያዘጋጃል። ወይፈኑ ስለራሱና ስለራሱና ስለ ቤተሰቡ የሚቀርብ መስዋዕት ነው እና በመጀመሪያ አሮን የሚያደርገው ምንድነው? ወይፈኑን ያርድና ወይፈኑን ካረደ በኋላ የወይፈኑን ደም በአንድ እጁ ይዞ በጽናው ደግሞ ዕጣን ይጨምርና እሱን ይዞ እያወዛወዘ ወደ ቅድስተ ቅዱሳን ይገባል። ወደ ቅድስተ ቅዱሳን ከገባ በኋላ በደሙን ወደ ምስራቅ 7 ጊዜ በስርየት መክደኛው ላይ ይረጫል። ይሄ በጣም አስፈሪ ጊዜ ነው። በጣም አስፈሪ ጊዜ ነው። በዚህ ጊዜ አሮን በብዙ ጥንቃቄ፣ በብዙ ፍርሃት፣ በብዙ መንቀጥቀጥ ነው የሚገባው። የሚገርማችሁ ነገር ቢሞት እንኳ ገብቶ የሚያወጣው የለም። እና አንዳንድ የአይሁድ ታልሙድን ስታጠኑ እግሩ ሁሉ ታስሮ እንደሚገባ ወይም ደግሞ የሚጮህ የሚንሿሿ ድምፅ በእግሩ አድርጎ እንደሚገባ ይናገራል። ምክንያቱም በሕይወት መኖሩንና አለመኖሩን የሚታወቀው እሱ ሲንቀሳቀስ ድምፅ ሲሰማ ነው። ከዚያ ውጭ ቢሞት እንኳ ገብቶ የሚያወጣው አካል የለም። እና ከዚህ የተነሳ በብዙ መፍራት ወደዚያ ይገባል። ወደዚያ ከገባ በኋላ ቶሎ ብሎ በስርየት መክደኛው ላይ ደሙን ወደ ምስራቅ 7 ጊዜ ይረጫል። ይህ ሲሆን የራሱን ኃጢአት አስተሰረየ ማለት ነው። ይህ እስከሚሆን ድረስ በአሮን ላይ ምንም ነገር ካልደረሰና አሮን በሰላም ከተመለሰ የራሱ ኃጢአት ተሰረየ ማለት ነው። የእሱ ቤተሰቦችም ኃጢአት ተሰረየ ማለት ነው። እና ከዚህ በኋላ እንደገና ይወጣና ምንድን ነው የሚያደርገው? ለሕዝቡ ያዘጋጀውን ደም በግ ያርዳል። ያንንም ደግሞ በኩሬ ይቀበልና ደሙን ይዞ ወደ ውስጥ ይገባል። አሁንም ልክ በወይፈኑ እንዳደረገ ወደ ምስራቅ 7 ጊዜ ይረጫል። ይህንን ሲያደርግ ደግሞ በዚህ በሁለተኛው ደግሞ የሕዝቡን ኃጢአት አስተሰረየ ማለት ነው። ከዚያ በኋላ ይወጣና ውጭ ያለውን መሰዊያውን ከወይፈኑ ደምም ከበጉ ደምም በመርጨት ይቀድሰዋል። ይህንን ካደረገ በኋላ ሌላው ሶስተኛው ነገር ምንድነው የሚያደርገው ከተባለ ሁለት ፍየሎች አሉ እና በእነዚህ በሁለት ፍየሎች ላይ ዕጣ ይጥላል። አስቀድሞ ይህንን የሚያደርገው ስለዚህ አንዱ ለእግዚአብሔር አንዱ ደግሞ ለሰው ነውና ለእግዚአብሔር የደረሰውን የሚታረድ ነው። ግን ለሕዝቡ የደረሰውን እሱ ላይ እጁን ይጭንና የሕዝቡን ኃጢአት ይናዘዝበታል። የሕዝቡን ኃጢአት ከተናዘዘ በኋላ ያንን ፍየል የተዘጋጀ ሰው አለ። በዚያ ሰው አማካኝነት ይሰደዋል። ከሰፈር ውጭ ወስዶ ለቆት ይመጣል። ያ የሕዝቡን ኃጢአት ተሸክሞ በምድረ በዳ ይለቀቃል። የሕዝቡን ኃጢአት ይዞ ወጣ ማለት ነው። በዚህ መሰረት ለሕዝቡ ምሕረት ይደረጋል። የማደሪያው ድንኳን ኃጢአት ይነጻል። የአሮን ኃጢአት ይነጻል። የእሱ ቤተሰብ ኃጢአት ይነጻል። በዚህ መንገድ ስርየት ይደረጋል። ይሄ ቀን ይጾማል። በዚህ ቀን ይጾማል። ሰው ራሱን ያስጨንቃል። ምንም ነገር አያደርግም። በጥንቃቄ እያንዳንዱን እንቅስቃሴ ይከተላል እና ይሄ የስርየት ቀን ነው። ስለዚህ ይሄንን ነው እንግዲህ ስለ ሕዝቡ የኃጢአት መስዋዕትን በማቅረብ ስለ ራሱ መስዋዕትን በማቅረብ የማስተስረይ ስራ የሚሰራ ነው ሊቀ ካህናቱ ማለት ነው። ስለዚህ በዚህ መንገድ ይህንን አገልግሎት እንዲፈጽም ነው እግዚአብሔር አሮንን የመረጠው። በዚህ አገልግሎት መሰረት እስራኤል ከእግዚአብሔር ይቅርታ እያደረገ ለረጅም ዘመን ተጠብቆ ኖሯል። ከዚያ በኋላ ይህንን ከጨረሰ በኋላ ይህንን አገልግሎት ከጨረሰ በኋላ አሮን ይወጣና ህዝቡን ይባርካል። ከዚያ ህዝቡ ይሰናበታል። እሱም ወደ ሰፈሩ ይሄዳል። ለአንድ ዓመት የእግዚአብሔር ምሕረት ወደ ህዝቡ መጥቷል ማለት ነው። ወደ ህዝቡ መጥቷል። እግዚአብሔር ለህዝቡ ይቅርታ አድርጓል። ከዚህ የተነሳ ህዝቡ በእግዚአብሔር ምሕረት ውስጥ ነው ያለው። ይሄ ለአንድ ዓመት የተከናወነ የማስተስረይ ስርዓት ነው፣ ወይም ደግሞ የኃጢአት ይቅርታ ቀን ነው። በዚህ መንገድ ህዝቡን ከእግዚአብሔር ቁጣ እየጠበቀ ለህዝቡ እያስተሰረየ፣ ለህዝቡ ብቻ አይደለም ለመገልገያውም ለማደሪያውም ድንኳን እያስተሰረየ አገልግሎትን ይፈጽማል ማለት ነው። እግዚአብሔር የጠራው ለዚህ ነው። እግዚአብሔር ጠርቶ የሾመው ለዚህ ነው። ይህንን ደግሞ ሌላ ሰው ቢወስድ ብሏል ይገደል ነው ያለው። ቅድም ሳነብ ሰምታችኋል። እና ይህንን ሹመት ይህንን አገልግሎት መውሰድ የሚፈልግ ሌላ አካል ካለ ይገደል፣ ለአሮን ብቻ የተሰጠ ነው። ለዚህ ነው መጽሐፉ ሲነግረን እንደ አሮን በእግዚአብሔር ከተጠራ በስተቀር ማንም ይህንን ሹመት ለራሱ የሚወስድ የለም። ማንም ይህንን ሹመት ለራሱ የሚወስድ የለም። አሮን ተጠርቶ ነው ይህ ሹመት የተሰጠው። እግዚአብሔር ጠርቶ ነው ይህንን ሹመት የሰጠው። እንግዲህ ይሄ በቋሚነት የሚቀጥል ነው። በቋሚነት የሚቀጥል ነው። እስራኤል ወደ ተስፋይቱ ምድር ከገባችን በኋላ የአገልግሎት ቀጥሏል። በኋላ እየቆዩ ሲሄዱ ያው ነገስታቱ ሲቀያየሩ፣ አንድ ጊዜ ከእግዚአብሔር እየተለዩ፣ አንድ ጊዜ ወደ እግዚአብሔር እየተመለሱ ብዙ ዝብርቅርቅ ያሉ ነገሮች እንኳን ቢኖሩም አገልግሎቱ ግን ቀጥሏል። ኢየሱስ ክርስቶስ እስከሚመጣ ድረስ የካህናት አገልግሎት እንደነበረ ይታወቃል። የሚገርማችሁ ነገር፣ በጣም የሚያሳዝነው ነገር ኢየሱስ ክርስቶስ እንዲሰቀል የወሰነው ይሄ ነው። ይሄ ክፍል ነው። በኋላ እንዴት እንደተለወጠ እንድናይ ነው የተናገርኩት። በዚህ በአሮን እግዚአብሔር ለአሮን ጠርቶ የሰጠው ሊቀ ካህናቶቹ እነዚህ ናቸው። በኋላ ኢየሱስ ክርስቶስ እንዲሰቀል አሳልፈው የሰጡት። እንግዲህ መጽሐፍ ቅዱስ ስታነቡ ታገኙታላችሁና።
ሊቀ ካህናቱ ነበረ ዋና የዚህ ነገር ተዋናይ፣ የእግዚአብሔርን ሕግ አስጠባቂ፣ የእግዚአብሔርን ስርዓት አስጠባቂ፣ በእግዚአብሔር ቤተ መቅደስ የሚደረገውን አገልግሎት በሙሉ የሚፈጽመው እሱ ነበር እና እንግዲህ ክርስቶስን መረዳት አልቻለም። ክርስቶስን መረዳት አልቻለም። ክርስቶስን ማወቅ አልቻለም። ስለዚህ እሱ የሚያደርገው ያንን የተለመደ አገልግሎት ነው። የተለመደ አገልግሎቱን ስለሚያደርግ መለኮታዊ መገለጽ ስለሌለው መለኮታዊ በዚያን ጊዜ ማለት ነው። በመጀመሪያው ጊዜ ድምፅ ነበረ፣ እግዚአብሔር ይናገር ነበረ፣ ከእግዚአብሔር ድምፅ ይሰማ ነበረ፣ ወደ እግዚአብሔር ቀርቦ ስርየት ይደረግ ነበረ እና እግዚአብሔር በዚያ እየተገኘ ስለሚናገር ያ ነገር ቁሞ ስለነበረ ምንም ድምፅ የሚሰማበት ነገር ስለሌለው በቀደመ እውቀቱ ይህንን አደረገ እና ክርስቶስ እንዲሰቀል ክርስቶስ እንዲሞት አሳልፎ የሰጠው ይህንን ለማድረግ የእግዚአብሔርን ሐሳብ ለማገልገል የእግዚአብሔርን ሐሳብ ለመፈጸም የተቋቋመው የካህናቱ ቡድን ነው እና ይሄ በጣም የሚያሳዝን ነው እና ከባድ ነው። በነገራችን ላይ ሁልጊዜ ሃይማኖት ከመንፈሳዊነት ከወጣ ዝም ብሎ ስጋዊ ነገሮችን ብቻ የሚያስፈጽም ስርዓት ብቻ የሚያስፈጽም ከሆነ እንደዚህ ነው የሚያደርገው። እግዚአብሔራዊ ምሪት የለውም፣ መለኮታዊ ምሪት የለውም። ከእግዚአብሔር የሚሰማው የሚያውቀው ነገር የለውም። ስለዚህ የሚያገኘው ነገር ስለሌለ ያ ነገር ስጋዊው ነገር ከተጣሰ ስጋዊው ነገር እንደተጣሰ ካሰበ እግዚአብሔር የሚያዝንበትን ነገር ሊሰራ ይችላል። ለዚህ ነው ሁልጊዜ ሃይማኖቶች ከእግዚአብሔር ጋር ያላቸውን ግንኙነት መጠበቅ አለባቸው። በተለይ ተሐድሶ የሚያስፈልገው ለዚህ ነው። ተሐድሶ የሚያስፈልገው ለዚህ ነው። ከእግዚአብሔር ጋር ያለ ግንኙነት ሁልጊዜ መጠበቅ አለበት። ከተበላሸ ቶሎ በንስሐ መታደስ አለበት፣ መስተካከል አለበት። ወደ እግዚአብሔር ሐሳብ በየጊዜው ለመመለስ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ድምፅ መስማት ያስፈልጋል። ጤናማ መንፈሳዊ ሕይወት ያስፈልጋል። ይሄ ከሌለ በጣም አስቸጋሪ ነው የሚሆነው። ዝም ብሎ ስርዓት ብቻ ይሆናል፣ ዝም ብሎ ወግ ብቻ ይሆናል፣ ዝም ብሎ የተለመደ ነገር መፈጸም ብቻ ይሆንና ከእግዚአብሔር የሚመጣውን ነገር ሰው ሳያውቅ ሊያሳልፈው ይችላል፣ ወይም ደግሞ በእግዚአብሔር ነገር ላይ ይነሳል እና ይህንን የምናየው የአሮንን አገልግሎት የምናየው እንደዚህ ሲሆን ነው። ወደ ሁለተኛው ካህን እንምጣ። ወደ አዲሱ ካህን፣ ወደ አዲሱ ሊቀ ካህናት ወደ ኢየሱስ ክርስቶስ እንምጣ። ልክ እንደዚህ ነው የሚለው። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ዕብራውያን ምዕራፍ 5 ቁጥር 5 ላይ እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም፣ ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ እንደዚሁ በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል ይላል። አያችሁ፣ ክርስቶስም ራሱን ሊቀ ካህናት አላደረገም። ራሱን ሊቀ ካህናት አላደረገም። ቅድም ነግሬያችኋለሁ። ሊቀ ካህናት በእግዚአብሔር ጥሪ ከሰው ተመርጦ በእግዚአብሔር የሚሾም፣ እግዚአብሔር ጠርቶ የሚሾመው እንጂ ሰው በራሱ የሚሾምበት አይደለም። የእኛን ሀገር ሊቀ ካህናት እንደው ወይ በኋላ እናየዋለን። በዚሁ ብናይ ጥሩ ነው። ብዙ ጊዜ ሰዎች ናቸው ሊቀ ካህናት ሰውን የሚሾሙ እና ይሄ ትክክል አይደለም። ይሄ ትክክል አይደለም። ይኸውላችሁ እግዚአብሔር ነው የሚሾመው። እግዚአብሔር ነው የሚሾመው። እግዚአብሔር ሲሾመው ነው ሊቀ ካህናት መሆን የሚችለው። የአሮን እንኳ ቅድም እንደነገርኳችሁ ሊቀ ካህናት ሆኖ እንዲቀጥል ያደረገው እግዚአብሔር ኪዳን መግባቱ ነው። ኪዳን መግባቱ ለምሳሌ ለፊናስ ኪዳን ገባለት አይደለ? የክህነትን አገልግሎት ለዘላለም ለዘር ሰጥቻለሁ ብሎ እግዚአብሔር ገባለት። ከዚያ የተነሳ ነው ያንን ጠብቆ ነው እየተደረገ የነበረው በኋላ ቢበላሽም ማለት ነው። እና ስለዚህ ሊቀ ካህናትን ሰው አይሾምም፣ እግዚአብሔር ነው የሚሾመው። ኢየሱስ ክርስቶስ እንኳን ሊቀ ካህናት ሲሆን ራሱን አልሾመም ነው እያለን ያለ። ታዲያ ማን ነው የሾመው ሲባል አንተ ልጄ ነህ ዛሬ ወልጄሃለሁ ያለው እርሱ ይላል። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እግዚአብሔር አብ ነው አይደለ? እግዚአብሔር አብ ነው። ይሄንን ቤተክርስቲያን የምታምነው እንደዚያ ነው። እሱ ነው ምን አለው እሱ እንደዚሁ በሌላ ስፍራ እንደ መልከ ጼዴቅ ሹመት አንተ ሊቀ ካህናት ነህ አለው። አንተ ካህኑ ላለ በከመ ሲመቱ ለመልከ ጼዴቅ የሚባለው ማለት ነው። መሐለ እግዚአብሔር በጽድቅ ወኢይኔስሕ፣ እግዚአብሔር ላይጸጸት ማለ። አንተ በመልከ ጼዴቅ አይነት ሹመት ለዘላለም ሊቀ ካህናት ነህ የሚባለው እሱ ነው። እግዚአብሔር ነው፣ አባቱ ነው ሊቀ ካህናት ነህ ያለው ብሎ ይነግረናል። ሊቀ ካህናት ነህ ብሎ የሾመው እሱ ነው ይላል። እና እርሱ በስጋው ወራት ይላል ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለመፍራት ተሰማለት። ይሄ በስጋው ወራት ስላደረገው ምልጃ ነው የሚናገረው። በስጋው ወራት ከብርቱ ጩኸትና ከእንባ ጋር ምን አቀረበ ነው የሚለው፣ ልመናንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ምን አለለት? ተሰማለት ይላል። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። እንግዲህ በስጋው ወራት ኢየሱስ ክርስቶስ ጸልየዋል። ብዙ ጊዜ ሰዎች ይህንን ወስደው በስጋው ወራት የምትለዋን ወስደው የኢየሱስ ክርስቶስ ምልጃ በስጋ ወራት ብቻ ነው፣ ከስጋ ወራት በኋላ አይማልድም ይላል። ግን መጽሐፉ እየነገረን ያለው እዚህ ጋር እየነገረን ያለው ከሞት ሊያድነው ወደሚችል ነው የሚለው። ከሞት ሊያድነው ወደሚችል ጸሎትና ምልጃን አቀረበ ነው የሚለው። ይሄ ስለ ራሱ ያቀረበው ምልጃ ነው። ሉቃስ ወንጌል ላይ ሄደን ስናነብ ጌታ ኢየሱስ ክርስቶስ አባቱን በመደጋገም ጠይቆታል። በመደጋገም ጠይቆታል። ምን ሆኖ የጠየቀው ብለን ካል አባቶ ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ የሚል፣ ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ፣ በተደጋጋሚ ይህንን ነገር አቅርቧል። አሁን እዚህ ጋር እየነገረን ያለው ይህንን ነው። ይህንን ነው እየነገረን ያለው። ይህንን ነው እየነገረን ያለው እና ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ ብሎ በተደጋጋሚ ይጠይቀው ነበረ። ምን ይላል መሰላችሁ? ቁጥር 39 ላይ ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ሉቃስ ምዕራፍ 22 ቁጥር 39 ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። ይሄ የጌታ ኢየሱስ ክርስቶስ ጸሎት የጌቴሴማኒ ጸሎት ነው እና ምንድን ነው እያለ ያለው? ብትፈቅድ ይህን ጽዋ ከኔ ውሰድ፣ ነገር ግን ይሄ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን እያለ ይጸልይ ነበር። ከዚያም ከሰማያት መጥቶ የሚያበረታው መልአክ ታየው። በፍርሃትም ሲያጣጥር አጽንቶ ይጸልይ ነበረ። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ ይላል። አያችሁ፣ በፍርሃትም ሲያጣጥር ይላል። በፍርሃትም ሲያጣጥር አጽንቶ ይጸልይ ነበር። ወዙ በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። አያችሁ፣ ሰው በጣም ሲጨነቅ ላብ በላብ ነው የሚሆነው። ላብ በላብ እና ላቡ ይንቆረቆራል። እና የጌታ ኢየሱስ ክርስቶስንም ነገር እንደዚህ ነው የነገረን፣ እንደ ደም ነጠብጣብ ነው፣ እንደ ደም ጠብጠብ። ይሄ በጣም ምን አይነት ጭንቀት ውስጥ እንደነበረ፣ ምን አይነት ጭንቀት ውስጥ እንደነበረ ያሳየናል። እና በጣም ተጨንቆ በጣም ተጨንቆ ይጸልይ ነበር። በፍርሃት ተጨንቆ ይጸልይ ነበር። ምክንያቱም በነጋው የሚሆነውን ነገር እሱ ያውቀዋል። ከባድ መከራ ነው እየሆነ ያለው፣ ከባድ መከራ ነው የሚመጣው። ስለዚህ ከዚህ መከራ ለማምለጥ ጸልየዋል። ይሄ ምንም እንኳ እግዚአብሔር ለዚህ ቢልከው ነገር ግን ሰው መሆኑን ያሳየናል። ሰው መሆኑ፣ ፍጹም ሰው መሆኑ፣ ማንም ሰው የሚሰማው ስሜት በኢየሱስ ላይ ይደርስ እንደነበረ እናያለን። ከጸሎትም ተነስቶ ወደ ደቀ መዛሙርቱ መጣ። ከሐዘንም የተነሳ ተኝተው አገኛቸው። ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው። ልክ ለሐዋርያቱም ይሄንን አላቸው። ተነስታችሁ ጸልዩ፣ ወደ ፈተና እንዳትገቡ ተነስታችሁ ጸልዩ። ሐዋርያት በጊዜው ጌታ ኢየሱስ ክርስቶስን ሰምተው ይህንን ማድረግ አልቻሉም። ባለመቻላቸው ደግሞ የገጠማቸውን ብዙ ነገር እኛ እናያለን እና ይሄ በጌቴሴማኒ የተደረገውን የሚያሳይ ነው። በጌቴሴማኒ የተደረገውን የሚያሳይ ነው። ስለ ራሱ የጸለየው ነው። በዚህ መከራ ውስጥ ጸንቶ ማለፍ እንዲችል፣ በዚህ መከራ ውስጥ ያንን መከራ ተቋቁሞ ማለፍ እንዲችል፣ መከራውን እግዚአብሔር እንዲያሳልፍለት፣ ፈቃዱ ከሆነ እንዲያሳልፍለት፣ ያለዚያ ደግሞ በዚህ መከራ ውስጥ የሚያልፍበትን አቅም እንዲሰጠው መላእክት መጥተው አበረታቱት ይላል። መላእክት መጥተው አበረታቱት። አያችሁ፣ ነገሩ በጣም ከባድ ስለነበረ፣ አስጨናቂ ስለነበረ ይህንን በስጋ ተሸክሞ ማለፍ ስለሚያስቸግር የመላእክት እርዳታ አስፈልጎታል እና መላእክት መጥተው አበረታቱት ይላል። አበረታቱት እና ለዚህ ነው የዕብራውያን ጸሐፊ እሱም በስጋው ወራት ይላል ከሞት ሊያድነው ወደሚችል፣ አያችሁ፣ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት ይላል። ክብር ለእግዚአብሔር ይሁን። የዚህ ጸሎት ተሰሚነቱ ምንድን ነው ከተባለ በዚያ መከራ ውስጥ ኢየሱስ እንዲያልፍ ሆኗል። በዚያ መከራ ውስጥ ኢየሱስ ምንም ሳይናወጥ እንዲያልፍ ሆኗል። ያንን መከራ ተቀብሎት አልፏል። ያ መከራ ከባድ ነው። ያ መከራ አስጨናቂ ነው። ያ መከራ አስፈሪ ነው። ያ መከራ በጣም ከባድ ነው። እግዚአብሔር የሰውን ሁሉ ኃጢአት ነው በሱ ላይ ያስቀመጠው እና ከዚህ የተነሳ ቅጣቱ መራር ነው። የሚገርማችሁ ነገር እኔ መጽሐፍ ቅዱስን ሳጠና ጌታ ኢየሱስ ክርስቶስ ሲጸልይ አባቱ ወዲያው ነው የሚሰማው፣ ወዲያው ነው የሚሰማው። በቃ አባት ሆይ ስለሰማኝ አመሰግንሃለሁ ብሎ ነው የሚጸልየው ራሱ ጌታ ኢየሱስ ክርስቶስ ሲጸልይ ማለት ነው። ላይ ግን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጸልዮአል። አምላኬ አምላኬ ለምን ተውከኝ ማለት ለምን ተውከኝ። ሰው ፊቱን እንደሚሰውርበት እግዚአብሔር ፊቱን በእርሱ ላይ አዞረ። ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ይላል። አያችሁ፣ ኢየሱስ ክርስቶስ በዚህ ቀን እንዴት ነው የሆነው ካላችሁ ኃጢአት ነው የሆነው። ስለዚህ እግዚአብሔር ደግሞ ኃጢአትን ይጸየፋል። ኃጢአተኛን ቢወድም ኃጢአትን ይጸየፋል። ስለዚህ ኃጢአትን ማየት አይፈልግም። ኃጢአትን መስማት አይፈልግም። ወደ ኃጢአት ማየት አይፈልግም። እና ለዚህ ነው ሰው ፊቱን እንደሚሰውርበት እግዚአብሔር ፊቱን አዞረበት። የሚጸልየውን ጸሎት ሊሰማው ፈቃደኛ አልነበረም። ከዚህ የተነሳ ነው ለምን ተውከኛል፣ ለምን ተውከኝ፣ ለምን ተውከኝ ብሎ ጸለየ። አንዳንድ ሰዎች የአዳምን ጩኸት መጮህ በጭራሽ እንደዚህ አይደለም፣ እንደዚህ አይደለም። በመስቀል ላይ አባቱ ትቶታል። መከራው ከባድ ነበር፣ ከባድ ነበር። ኢየሱስ ክርስቶስ በመስቀል ላይ ሲሆን ኃጢአት ሆኖ ነው የዋለው፣ ኃጢአት ሆኖ ነው የዋለው። ይሄንን እግዚአብሔር ማየት ይሄንን እግዚአብሔር መስማት አይፈልግም። ለዚህ ነው ኢሳይያስ የሁላችንን በደል በእርሱ ላይ አኖረ። የሁላችንን በደል የሰው ሁሉ በደል በእሱ ላይ የተቀመጠው እና ይሄ በጣም ከባድ ነው። ለዚህ ነው ከተፈጸመም በኋላ ይለናል ቁጥር 9ና 10 ላይ እዚያው ከተፈጸመም በኋላ በእግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙት ሁሉና ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ከተፈጸመ በኋላ አያችሁ፣ ይሄ ድርጊት ይሄ ክንውን በሱ ላይ ከተጻፈ በኋላ እግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ብሎ ስለጠራው ለሚታዘዙት የዘላለም መዳን ምክንያት ሆነላቸው። አያችሁ፣ ይሄ ዋጋ ይሄ ስራ ከተሰራ በኋላ ለሚታዘዙት የዘላለም መዳን ምክንያት ሆነላቸው። ለዚህ ነው ኢየሱስ ክርስቶስ ሊቀ ካህናት ተብሎ የተጠራው ከዚህ የተነሳ ነው። ከዚህ የተነሳ መጽሐፍ ቅዱስ ሲነግረን ምን ይለናል? ይቀጥላል። በዚህ ብቻ አያበቃም። የእግዚአብሔር ቃል በዚህ ብቻ አያበቃም እና ይቀጥላል። እዚያው ዕብራውያን ምዕራፍ 6 ቁጥር 20 ላይ ምን ይላል መሰላችሁ? በዚህም ኢየሱስ እንደ መልከጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይላል። ምናልባት ይችን ሐሳብ በደንብ ለማስረዳት ትንሽ ከፍ ብዬ ላንብ፣ ትንሽ ከፍ ብዬ ላንብ። ዕብራውያን ምዕራፍ 6። በነገራችን ላይ የምትሰሙኝ አድማጮች፣ በተለይ ኦርቶዶክሳውያን ወንድሞች እህቶች፣ የዕብራውያንን መጽሐፍ በጥንቃቄ ብታነቡት ይህ በደንብ ሊገባችሁ ይችላል። ይህ በደንብ ሊገባችሁ ይችላል እና ይህንን በደንብ አንቡት። ስለዚህ ይላል ቁጥር 17 ላይ ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። አያችሁ፣ እግዚአብሔር ኢየሱስ ክርስቶስን የሾመው በመሐላ ነው፣ በመሐላ ነው እና ሊዋሽ በማይችል በሁለት በማይለወጥ ይህንን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። በመካከል ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባ ነው። አያችሁ፣ ይህ ተስፋ ይላል እንደ ነፍስ መልህቅ አለ። ይህ ተስፋ የኢየሱስ ክርስቶስ የሊቀ ካህናትነት ተስፋ፣ የኢየሱስ ክርስቶስ የማዳን ተስፋ፣ ይህ ተስፋ ምን አለ ነው የሚለው እንደ ነፍስ መልህቅ አለ። እሱም እርግጥና ጽኑ የሆነ ወደ መጋረጃው የገባ ነው ይላል። ከዚያ ይቀጥልና በዚህም ኢየሱስ እንደ መልከጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ። አያችሁ፣ ኢየሱስ እንደ መልከጼዴቅ ሹመት ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ። አያችሁ፣ ሊቀ ካህናቱ ምድር ላይ የኃጢአት ዋጋ ከፍሎ ብቻ አይደለም የቀረው። የኃጢአት ዋጋ ከፍሎ ብቻ አይደለም የቀረው። ተስፋው ጽኑ ነው፣ እርግጥ ነው፣ የማይለወጥ ነው። ይህ ተስፋ እንደ ነፍስ መልህቅ አለ፣ ወደ መጋረጃው የገባ ነው እና በዚህ ደግሞ ማን ነው የሚለው ኢየሱስ እንደ መልከጼዴቅ ሹመት ሊቀ ካህናት ሆኖ ስለኛ ቀዳሚ ሆኖ ገባ። ስለኛ ነው የገባው፣ ስለኛ ነው የገባው። ታዲያ ምን ያደርጋል ስለኛ ገብቶ የሚለውን ነገር ቀጥለን እንመልከት፣ ቀጥለን እንመልከት። መጽሐፉ ይህንን በዝርዝር ነው የሚያስተምረው። እያንዳንዱን ነገር በዝርዝር ነው የሚያስተምረው እና ምን ይላል መሰላችሁ? ቁጥር 21 እንደዚህ ይላል፣ እነርሱ ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ እነርሱ ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ እንደ መልከጼዴቅ ሹመት ለዘላለም ካህን ነህ ብሎ መሐላ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ተመልከቱ፣ እነርሱ ነው የሚለው ያለ መሐላ ካህናት ሆነዋል። የብሉይ ኪዳን ሊቃነ ካህናቶች ናቸው። የብሉይ ኪዳን ሊቃነ ካህናቶች ካህናት የሆኑት ያለ መሐላ ነው፣ በመሐላ አይደለም ካህናት የሆኑት። ስለዚህ ያለ መሐላ ሊቃነ ካህናት ሆነዋል።
እርሱ ግን በመሐላ ምን ሆነ? ሊቀ ካህናት ሆነ። እግዚአብሔር እንደ መልከጼዴቅ ሹመት ለዘላለም ካህን ነህ ብሎ ምሎ ሾመው ነው የሚለው። ከዚያ ይቀጥልና እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ይሄ ኪዳኑ ራሱ የተሻለ ነው። ክህነቱ ብቻ አይደለም፣ ኪዳኑ ራሱ የተሻለ ነው እና ለተሻለ ኪዳን ዋስ ሆኗል ነው የሚለው። እነርሱ እንዳይኖር ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እነሱ የሚላቸው የብሉይ ኪዳን ሊቃነ ካህናቶች ነው አይደለ? እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ክብር ለእግዚአብሔር ይሁን። አያችሁ፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። አያችሁ እንግዲህ በሕይወት የኖረበትን በሕይወት እንዲኖር ያደረገውን ምክንያት ሲናገር ምንድን ነው የሚለው? እነርሱ እንዳይኖር ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። አያችሁ የሊቀ ካህናቱ አገልግሎት እንግዲህ ሕዝቡን ከእግዚአብሔር ጋር ማስታረቅ፣ ስለ ሕዝቡ መማለድ፣ የሕዝቡን ጥያቄ ወደ እግዚአብሔር ይዞ መቅረብ ወይም ደግሞ የሕዝቡን መስዋዕት ወደ እግዚአብሔር ይዞ መቅረብ እና ከእግዚአብሔር ምሕረት ማምጣት ነበር እና እነሱ ብዙ ካህናት ሆኑ፣ ብዙ ካህናት ሆኑ። ለምን ሲባል እንዳይኖር ሞት ስለከለከላቸው። አንዱ ሲሞት አንዱ ይተካል፣ አንዱ ሲሞት አንዱ ይተካል፣ አንዱ ሲሞት አንዱ ይተካል እያለ በጣም ብዙ ሊቃነ ካህናት ነበሩ። እሱ ግን ለዘላለም የሚኖር ስለሆነ ነው የሚለው። ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ። አያችሁ፣ ክህነቱ የማይለወጠው፣ ክህነቱ በሌላ የማይተካው፣ ሌላ አካል ገብቶ የማስታረቅ የማማለድ ስራ የማይሰራበት ትልቁ ነገር ምንድን ነው ከተባለ ካህኑ ሕያው ነው፣ አይለወጥም። ካህኑ ሕያው ነው። ካህኑ ሕያው ስለሆነ ክህነቱ ምን አይልም፣ አይለወጥም፣ አይለወጥም። ታዲያ ምንድን ነው ከተባለ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ክብር ለእግዚአብሔር ይሁን። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አይ ሕያው የሆነ ሊቀ ካህናት አለን ማለት ነው። ይሄ ሊቀ ካህናት ምንድነው ስራው ከተባለ ማማለድ ነው። ስለ እነሱ ሊያማልድ ነው የሚለው፣ ማማለድ ነው። ሌላ ስራ የለውም። ሌላ ስራ የለውም። በብሉይ ኪዳን የሚደረገው ይሄ ስለሆነ ማለት ነው። በብሉይ ኪዳን የሚደረገው ይሄ ስለሆነ ህዝቡን ከእግዚአብሔር ጋር ማስታረቅ፣ ህዝቡን ከእግዚአብሔር ጋር ስለ ህዝቡ መጸለይ ስለሆነ፣ ስለ ህዝቡ መጸለይ ስለሆነ፣ ስለ ህዝቡ መማለድ ስለሆነ ይሄ እኮ ነው። ህዝቡ በሊቀ ካህናቱ አገልግሎት ነው ተጠብቆ የሚኖረው፣ ከመቅሰፍት ታግዶ የሚኖረው፣ ከኃጢአት ነጽቶ የሚኖረው በሊቀ ካህናቱ አገልግሎት ነው። ሊቀ ካህናቱ ባይኖርና ሊቀ ካህናቱ ይህንን አገልግሎት ባይቀጥል ምን ይሆን ነበረ? ህዝቡ መቀጠል አይችልም ነበር። ህዝቡ መቀጠል አይችልም ነበር። ስለዚህ ህዝቡ እንዲቀጥል የግድ ሊቀ ካህናቱ መኖር ነበር። ሲሞት ይተካል፣ ሌላ ሊቀ ካህናት ይቀጥላል አገልግሎት። እንደዚያ እያለ ነው የመጣው። ይሄኛው ሊቀ ካህናት ግን አይሞትም፣ ሕያው ነው። አየች፣ በመሐላ ነው የተሾመው እና በመሐላ ስለተሾመ ለሚሻል ኪዳን ዋስ ሆኗል። እንደገና ደግሞ ለዘላለም ሕያው ስለሆነ ነው የሚለው። ለዘላለም ሕያው ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። በሕይወት የኖረበት ዋናው ነገር ለማማለድ፣ ለማን ሲባል ስለነሱ ለሚያምኑት፣ ለሕዝቡ ለእነሱ ለማማለድ ነው። ይሄ ነው እንግዲህ የኢየሱስ ክርስቶስን ምልጃ መቀበል እንድንቀበል የሚያስገድደን ዋናው ነገር ይሄ ነው። አያችሁ፣ ኢየሱስ ሊቀ ካህናት የግድ ያስፈልጋል። ሊቀ ካህናት ከሌለ አሁንም ቢሆን ችግር ላይ ነው የምንወድቀው፣ ችግር ላይ ነው የምንወድቀው። ግን ኢየሱስ ለዘላለም በዚህ ኪዳን በተሻለው ኪዳን ላይ ተሹሟል። በተሻለው ኪዳን ላይ ተሹሟል፣ ወይም ለተሻለው ኪዳን ዋስ ሆኗል። ለተሻለው ኪዳን ዋስ ከሆነ በኋላ ደግሞ ሕያው ሆኗል። ሕያው ሆኗል። ሕያው ስለሆነ ክህነቱ ምን አይልም፣ አይለወጥም፣ አይለወጥም፣ ለሌላ አይተላለፍም። ስለዚህ ለምንድን ነው ደግሞ ክህነቱ ያልተላለፈው ያው ስለሆነ ሕያው ሆኖ የኖረበት ደግሞ ምንድን ነው ብለን ስንል ስለ እነርሱ ሊያማልድ ነው የሚለው መጽሐፍ። ስለ እነርሱ ሊያማልድ። ስለዚህ ይሄ የሊቀ ካህናት ስራው ነው። የሊቀ ካህናት ስራው ነው። የሊቀ ካህናት የተሾመበት ዓላማ ነው። እግዚአብሔር አብ ኢየሱስን በመሐላ የሾመው በመልከ ጼዴቅ አይነት ሹመት ሊቀ ካህናት ሆኖ እንዲኖር ነው። ሊቀ ካህናት ሆኖ ከኖረ ደግሞ ምን ያደርጋል ከተባለ ያማልዳል፣ ያማልዳል። ለዚህ ነው በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ሰዎች በክርስቶስ ሲያምኑ በቃ ድነት የሚያገኙት ከዚህ የተነሳ ነው። በክርስቶስ ሲያምኑ ድነት የሚያገኙት ከዚህ የተነሳ ነው። ሰዎች በክርስቶስ ያመኑ ሰዎች ኃጢአት ሲሰሩ ምሕረት የሚቀበሉት ከዚህ የተነሳ ነው። ከዚህ የተነሳ ነው። ዕብራውያን ምዕራፍ 4 ላይ አንድ ጥቅስ ላንብላችሁ ይህንን ሐሳብ በደንብ እንትን የሚል ወደዚህ ሐሳብ እንመለሳለን እና ዕብራውያን ምዕራፍ 4 ይላል መሰላችሁ?
ከቁጥር 14 ጀምሮ እንደዚህ ይላል። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። አያችሁ፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። ከዚያ ይቀጥልና ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለም። ተመልከቱ፣ ከኃጢአት በቀር በነገር እንደኛ የተፈተነ በድካማችን የሚራራልን። ታስታውሱ ከሆነ ያኛው ሊቀ ካህን ላልተማሩትና ለሚስቱት ሊራራላቸው ይችላል ይላል። ለምንድን ነው የሚራራላቸው ብለን ስንል ሰው ስለሆነ ስጋ ስለለበሰ ላልተማሩትና ለሚስቱት ይራራላቸዋል። ልክ ይሄኛውም ሊቀ ካህናት ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለም። በነገር ሁሉ የተፈተነ ስለሆነ በድካማችን ይራራልናል ማለት ነው። ይቀጥልና እንግዲህ ምሕረት እንድንቀበል ይላል። እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። አያችሁ። ስለዚህ ሊቀ ካህናት አለን። ሊቀ ካህናቱ ደግሞ በነገር ሁሉ የተፈተነ በድካማችን ሊራራልን የሚችል ሊቀ ካህናት ነው። የማይራራ ሊቀ ካህናት የለንም። የሚራራ ሊቀ ካህናት ነው። ታዲያ ምንድን ነው? ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ምን እንበል? ወደ ጸጋው ዙፋን በእምነት እንቀርብ። ለዚህ እኮ ነው ወደ ሊቀ ካህናቱ ነው እኛ የምንቀርበው። ስንደክም፣ አቅም ስናጣ፣ ጉልበት ስናጣ፣ ኃጢአት ሲያስጨንቀን፣ ተስፋ ስንቆርጥ፣ ግራ ስንጋባ ወደ ሊቀ ካህናቱ በእምነት ስንቀርብ እሱ ደግሞ ምን ያደርጋል? ስለኛ ይማልዳል። ስለኛ ይማልዳል። ለምን ሲባል ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ነው። ስለ እነርሱ ሊያማልድ ዘወትር በሕይወት። የኛ ጉዳይ ጉዳዩ ነው። የኛ ጉዳይ ያሳስበዋል። እኛን ወክሎ ነው፣ ስለኛ ገባ ነው እያለን ያለው። ቅድም ባነበብኩት 6 ቁጥር 20 ላይ በእርሱ ስለኛ እንደ መልከጼዴቅ ሹመት ቀዳሚ ሆኖ ገባ ነው። ስለኛ ነው የሚለው። ስለኛ ኢየሱስ አሁን ሰማይ ላይ ያለው ስለኛ ነው። ስለኛ ነው። ሰማይ የገባው ስለኛ ነው። ለዚህ ነው ይሄ ሊቀ ካህናት ስላለን በምንም ነገር አንሰጋም። በምንም ነገር አንሰጋም። በቃ ስንደክም ሲያቅተን ወደ ጸጋው ዙፋን በእምነት እንቀርባለን። እርዳታ ስንፈልግ ወደ እሱ እንቀርባለን። ሊቀ ካህኑ ደግሞ ስለኛ ምን ይሆናል? በአብ ዘንድ ይታያል። ዕብራውያን ምዕራፍ 9 ቁጥር 24 ላይ ይህንን ሐሳብ ይነግረናል። ቁጥር 24 ላይ ይህንን ሐሳብ ይነግረናል። ምን ይላል መሰላችሁ? ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አንዳንድ ሰዎች አሁን መስቀል ነው ይላሉ። በጭራሽ እንደዚያ የሚል ነገር የለም። አሁን ማለት አሁን ነው። ለምሳሌ ዛሬ ለኔ አሁን ነው። ዛሬ አሁን ለኔ አሁን ነው። እንደዚያ ነው እንጂ ያለፈ ጊዜ አይደለም። ያለፈ ጊዜ አይደለም። ሰዎች የእግዚአብሔርን ቃል እንዳለ መረዳት ቢችሉ የሚያተርፉት እነሱ ራሳቸው ናቸው። ካጣመሙት እነሱ ናቸው የሚጎዱት። እነሱ ናቸው የሚጎዱት። ምንም እኮ እግዚአብሔር የሚቀርበት ነገር የለም። ስለዚህ አሁን ይታይ ዘንድ አሁን ስለኛ ይታያል የሚለው በእጅ ወደ ተሰራይቱ የእውነተኛይቱ ምሳሌ ወደምትሆነው በእጅ ወደ ተሰራይቱ ወደ ምድራዊቱ አልገባም ይልና ነገር ግን ወደ እውነተኛይቱ ገባ ነው የሚለው። ምን ለማድረግ ሲል በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ነው የሚለው። አሁን ገባ ይላል። አያችሁ። ስለዚህ አሁን እዚህ አለ ማለት ነው። እዚያ ነው ያለው። እዚያ ስላለ ስለኛ አሁን ምን ይላል? ይታያል፣ ይታያል። እግዚአብሔር አብ ሁልጊዜ ሲያየን እኛ የሚያየን በሊቀ ካህናታችን አማካኝነት ነው። በሊቀ ካህናታችን አማካኝነት ነው። ክብር ለእግዚአብሔር ይሁን። ምን ይላል የቤተ ክርስቲያን መጽሐፍ? የሰዓታት መጽሐፍ ሊቀ ካህናት ዘይቀውም ሎሙ በደብተራ ስምዕ እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ ይላል። ሊቀ ካህናት ዘይቀውም ሎሙ በደብተራ ስምዕ፣ በሰማያዊቱ ቤተ መቅደስ ለቅዱሳን የሚቆምላቸው ሊቀ ካህናት ኢየሱስ ክርስቶስ እግዚአብሔር በተከላት በሰማያዊቱ ቤተ መቅደስ ስለ ቅዱሳን የሚቆምላቸው ሊቀ ካህናት ኢየሱስ ክርስቶስ ነው ይላል። የሚገርም እኮ ነው። የሚቆምላቸው ማለት ምን ማለት ነው? የሚቆምላቸው እኮ ማለት ዛሬ እነሱን ወክሎ ያለ፣ ስለ እነሱ የሚሟገት ወይም ደግሞ እነሱን የእነሱ ጉዳይ ጉዳዩ የሆነ፣ የእነሱ ጉዳይ የሚያሳስበው፣ በእነሱ ጉዳይ በቃ ተወክሎ ያለ ማለት እኮ ነው። ስለዚህ አንዳንድ ጊዜ እኔ እንደው ቤተክርስቲያን በዚሁ አጋጣሚ ማለት የምፈልገው እባክሽ እንደው ትምህርትሽን ረጋ ብለሽ ብታይ በጣም ጥሩ እኮ ነው። በጣም ጥሩ እኮ ነው።
እውነቴን እኮ ነው። አንዳንድ ጊዜ ትምህርትን ቆም ብሎ መመዘን፣ ይሄ አይምሯችን ላይ የገባ ነገር አለ፣ ክፉ ትምህርት አለ እና ያ ትምህርት ይህንን እውነት እንዳንቀበል ያደርገናል። ይህንን በነገራችን ላይ ሞገስነ ወክብርነ የሚል አለ ሰዓታት ላይ እና ሁልጊዜ ቄሱ ሁሉ ይለዋል ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ ተብሎ ይባላል፣ ይዜማል። ታዲያ ኢየሱስ ክርስቶስ ከሆነ ሌላ ሊቀ ካህናት ለምን ያስፈልገናል? ሌላ ለእኛ ቋሚ በሰማይ ለምን ያስፈልገናል? ዘይቀውም ሎሙ የሚቆምላቸው ነው፣ የሚቆምላቸው እሱ ራሱ ወደፊት ነው የቆመላቸው አይደለም። ዘቆመ ሎሙ አይልም፣ የቆመላቸው አይደለም፣ የሚቆምላቸው ዘይቀውም ሎሙ future tense ነው። ይሄ ራሱ አሁን ስለኛ የሚታየው ከዕብራውያን 9:24 ጋር ተመሳሳይ ሐሳብ ነው። ተመሳሳይ ሐሳብ ነውና ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ዛሬም ለቅዱሳን ምን ይላል? ይቆማል ማለት ይቆማል። ዮሐንስ አፈወርቅ አንድ በጣም የሚገርም ነገር ተናግሯል እና እሱን ተናግሬ ልጨርስ። ምን ይላል? እስመ ለሊሁ ነጸረነ ወናሁ ኮነ አጽራረ ለእግዚአብሔር ወአልብነ ምንትኒ ግሙራ ዘይክል ያቅርበነ ኀቤሁ ለዐቂበ ሀብቱ ኢኪዳን ወኢመሥዋዕት በእንተ ዝንቱ ተሣሃለነ ወኢያንሥአለነ ሊቀ ካህናት እመላእክት ወእምኃይላት እለ እሙንቱ ይቀውሙ ዐውደ መንበሩ አላ አሐዱ ለሊሁ ወረደ ወተሠገወ እምህላዌነ ወኮነነ ሊቀ ካህናት ወአዕረገ በእንቲአነ ሥጋሁ መሥዋዕተ ለአቡሁ ወአብጽሐነ ሎቱ በዘቦቱ ሐመ ይላል። ምን ማለት ነው ትርጉሙ? እርሱ ተመልክቶ እነሆ ለእግዚአብሔር ጠላቶች ሆነን ተገኘን። ሀብቱን ለማግኘት ኪዳን ቢሆን መስዋዕት ቢሆን ወደ እርሱ ያቀርበን ዘንድ የሚችል ፈጽሞ አልነበረም። ስለዚህ ይቅር አለን። ዙፋንን ከበው ከሚቆሙት ከመላእክት ከኃይላት ወገን ሊቀ ካህናት አልሾመልንም። እርሱ አንዱ ወደዚህ ዓለም ወርዶ ባህሪያችንን ባህሪ አድርጎ ሊቀ ካህናት ሆነን እንጂ ስለኛም ስጋውን መስዋዕት አድርጎ ወደ አባቱ አቀረበ እንጂ በታመመበት በስጋው ለእርሱ ገንዘብ ለመሆን አበቃን ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ ሊቀ ካህናቱ ይሄ ነው። ሊቀ ካህናቱ ይሄ ነው። ከመላእክት ከኃይላት ከስልጣናት ሊቀ ካህናት አላስነሳልንም። ወደ እርሱ ያቀረበን መስዋዕት መባ የለም። ራሱ ጌታችን ነው። ክብር ለእግዚአብሔር። አላ ለሊሁ አላ አሐዱ ለሊሁ ነው የሚለው እሱ አንዱ ራሱ ነው ወደ እግዚአብሔር ያቀረበን። ስለዚህ ይሄ የኢየሱስ ክርስቶስ አገልግሎት ነው። የኢየሱስ ክርስቶስ አገልግሎት ነው። በዚህ ክፍለ ጊዜ ሐሳቡን መጨረስ አልቻልኩኝም እና ክፍል 2 ይቀጥላል። በዚህ ላይ ክፍል 2 ይቀጥላል። በሚቀጥለው በደንብ እያንዳንዱ ነገር እናያለን። ለዛሬ በዚህ እናበቃለን። ስለዚህ ማኅደረ ክርስቶስ መንፈሳዊ አገልግሎትን አግዙ፣ ስለ አገልግሎቱ ጸልዩ። በምትችሉት አቅማችሁ በሚፈቅደው መጠን ከጎኑ ቁሙ። አውደ ወንጌል ሚዲያም እንዲያድግ subscribe አድርጉ፣ copy link አድርጉ፣ like አድርጉ። ጥያቄ ወይም አስተያየት ካላችሁ ደግሞ በ comment ላይ ጻፉ። የፈለጋችሁትን ነገር ጠይቁ። በግልጽ በቅንነት በታማኝነት እንነጋገር። የእግዚአብሔርን ነገር እንወቅ፣ እንረዳ። የሚጠቅመን መንፈሳዊ ነገርን ትክክለኛውን የእግዚአብሔርን ነገር አውቀን መኖር ነው እንጂ የሆነ በሰው በተፈጠረ ትምህርት አይምሯችን ተይዞ ከእግዚአብሔር እውነት መራቅ አይጠቅመንም እና ይህንን እላለሁኝ። ተባረኩ። ክፍል 2 የሚቀጥለው ይቀጥላል። በተለይ ሊቀ ካህናት የሚለው ሰፊ ርዕስ ስለሆነ ዛሬ ትንሽ ነው ያየነው። እያንዳንዱን የዕብራውያን ክፍል በደንብ እናያለን። አመሰግናለሁ። ተባረኩ። አሮንን የአሮን ልጆች ናዳብን፣ አብዩድን፣ አልዓዛርን ብሎ እግዚአብሔር ይናገራል። ከዚያ ዘኍልቍ ምዕራፍ 18 ቁጥር 7 ላይ አንተም ከአንተም ጋር ልጆችህ ለመሠዊያው ስራ የሆነውን ሁሉ በመጋረጃ ውስጥ የሚሆነውን ታደርጉ ዘንድ ክህነታችሁን ጠብቁ፣ አገልግሎቱም አገልግሉ። አንተም ከአንተም ጋራ ልጆችህ ለመሠዊያ ስራ የሚሆነውን ሁሉ በመጋረጃ ውስጥ የሚሆነውን ታደርጉ ዘንድ ክህነታችሁን ጠብቁ፣ አገልግሉ። ክህነቱን ለስጦታ አገልግሎት ሰጥቻችኋለሁና፣ ክህነቱን ለስጦታ አገልግሎት ሰጥቻችኋለሁና ሌላው ሰው ቢቀርብ ይገደል ይላል። አያችሁ፣ አሁን እግዚአብሔር ሙሴን አሮንን አቅርብ አለው። አሮንን ካቀረበው በኋላ አሮን ሙሴ እንዲክነው እግዚአብሔርን አዘዘው። ሙሴንም እግዚአብሔር ባለው አሮንንም እግዚአብሔር ባለው መንገድ ሙሴ ካነው። ከካነው በኋላ እግዚአብሔር ደግሞ የሚናገረው ምንድነው? ዘኍልቍ ምዕራፍ 18 ቁጥር 7 ላይ አንተም አሮንን ማለት ነው ከአንተም ጋር ልጆችህ ነው ከአንተም ጋር ልጆችህ ለመሠዊያ ስራ የሚሆነውን ሁሉ በመጋረጃ ውስጥ የሚሆነውን ሁሉ ታደርጉ ዘንድ ክህነታችሁን ጠብቁ። ለመሠዊያ ስራ የሚሆነውን ታደርጉ ዘንድ በመጋረጃ ውስጥ የሚሆነውን ታደርጉ ዘንድ ምን አድርጉ ነው? ክህነታችሁን ጠብቁ፣ አገልግሉ የሚለው አገልግሉ።
እነ አሮን ናቸው ይህንን የሚያደርጉት። ክህነቱን ለስጦታ አገልግሎት ሰጥቻቸዋለሁ። ክህነትን ለስጦታ አገልግሎት ሰጥቻቸዋለሁ። ሌላ ሰው ቢቀርብ ግን ይገደል ይላል። አያችሁ፣ ሁልጊዜ የእግዚአብሔርን አገልግሎት ልዩ የሚያደርገው እግዚአብሔር ራሱ ጠርቶ ነው አንድን አገልጋይ አገልጋይ አድርጎ የሚሾመው። ራሱ ሰው መጥቶ እግዚአብሔርን እኔ እንደዚህ ላገልግል ማለት አይችልም። እንደዚህ ላገልግል ማለት አይችልም። እግዚአብሔር ነው የሚጠራው። በተለይ ጥሪ የሚባለው ነገር በብሉይ ኪዳን በጣም ወሳኝ ነው እና እዚህም ጋር ስንመለከት እግዚአብሔር ነው አሮንን የጠራ፣ ቤተሰቡን የጠራ እግዚአብሔር ነው እና እሱንም ቤተሰቡንም ጠርቶ እንዲያገለግሉ እግዚአብሔር ሾማቸው። አገልግሎት እንዲያገለግሉ የጠራቸው እግዚአብሔር ነው። እግዚአብሔር ሳይጠራቸው አይደለም ወደዚህ አገልግሎት የመጡት እና በዚህ መንገድ እግዚአብሔር ምን አደረገ ማለት ነው? አሮንን ሾመው። ሲሾመው ሙሴን እንደ መካከለኛነት ተጠቅሟል። በሙሴ አማካኝነት ሹሞታል። እንዲያውም ዘጸአት ምዕራፍ 40 ላይ ስናነብ ሲክነው ሁሉ ያሳያል፣ እንዴት እንደካነው ዘጸአት ምዕራፍ 40 ይህንን ያሳየናል። ሙሴ ሲክነው እንዴት አድርጎ እንደካነው። ቁጥር 12 አሮንና ልጆቹ ወደ መገናኛው ድንኳን ደጃፍ አቅርበህ በውሃ ታጥባቸዋለህ። የተቀደሰውን ልብስ አሮንን ታለብሰዋለህ። በክህነትም ያገለግለኝ ዘንድ ቀብተህ ትቀድሰዋለህ። ልጆቹንም አቅርበህ ሸሚዞቹን ታለብሳቸዋለህ። በክህነትም ያገለግሉ ዘንድ አባታቸውን እንደቀባህ ትቀባቸዋለህ። መቀባታቸውም ለልጅ ልጅ ለዘላለም ክህነት ይሆንላቸዋል። ሙሴ እንዲሁ አደረገ፣ እግዚአብሔር እንዳዘዘው እንዲሁ አደረገ ይላል። አያችሁ፣ እግዚአብሔር ትክነዋለህ አለው፣ ትቀባዋለህ አለው። ሙሴም ደግሞ እግዚአብሔር እንዳዘዘ ካናቸው፣ ቀባቸው። እግዚአብሔር ባለው መንገድ ልክ በአሮን እንዳደረገው በልጆቹም ደግሞ ምን አለ አደረገ። ስለዚህ መጽሐፍ ቅዱስ የሚነግረን ይህንን ነው። ለዚህ ነው መጀመሪያ ወዳነበብነው ዕብራውያን ምዕራፍ 5 ላይ ስንመለስ በእግዚአብሔር የተጠራ ነው ካህን የሚሆነው። በእግዚአብሔር የተጠራ፣ እግዚአብሔር የካነው፣ እግዚአብሔር ለዚህ ለክህነት አገልግሎት የለየው ሰው ነው ካህን የሚሆነው። ዝም ብሎ ሰው ከሜዳ ላይ ተነስቶ ካህን መሆን አይችልም። በነገራችን ላይ የዚህ የክህነት አገልግሎት ወደ መጨረሻ አካባቢ መልኩን እያጣ መጥቷል። ያም ቢሆን ከአሮን ዘር አልወጣም። እግዚአብሔር ለልጅ ልጃቸው ኪዳን ገብቶ ነበረ። አንድ ጥቅስ ላንብብ በብሉይ ኪዳን ላይ ወደዚህ ከመምጣታችን በፊት እዚያ ዘኍልቍ 5 ላይ ምን ይላል? እስራኤልም በሴጥም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። ሕዝቡም ወደ አምላኮቻቸው መስዋዕት ጠሩ፣ ሕዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። እስራኤልም ብዔልፌጎርን ተከተለ። የእግዚአብሔርም ቁጣ በእስራኤል ላይ ነደደ። እግዚአብሔርም ሙሴን የእግዚአብሔር የቁጣው ጽናት ከእስራኤል እንዲመለስ የሕዝቡን አለቆች ሁሉ ወስደህ በፀሐይ ፊት ወደ እግዚአብሔር ስቀላቸው አለው። ሙሴም የእስራኤልን ዳኞች እናንተ ሁሉ ብዔልፌጎርን የተከተሉትን ሰዎቻችሁን ግደሉ አላቸው። እነሆም ከእስራኤል ልጆች አንዱ ወጥቶ በሙሴና በእስራኤል ልጆች ማህበር ሁሉ ፊት ምድያማዊቱን አንዲቱን ሴት ወደ ወንድሞቹ አመጣ። እነርሱ በመገናኛው ድንኳን ደጃፍ ያለቅሱ ነበር። የካህኑ የአሮን ልጅ የአልዓዛር ልጅ ፊናስ ባየው ጊዜ ከማህበሩ መካከል ተነስቶ በእጁ ጦር አነሳ። ያንንም የእስራኤልን ሰው ተከትሎ ወደ ድንኳኑ ገባ። እስራኤላዊውንም ሰውና ሴቲቱን ሁሉ ሆዳቸውን ወጋቸው። ከእስራኤል ልጆች መቅሰፍት ተከለከለ። በመቅሰፍትም የሞተው 24,000 ነበረ ይላል። የካህኑ የአሮን ልጅ የአልዓዛር ልጅ ፊናስ በቅናቴ በመካከላችሁ ቀንቷልና ቁጣዬ ከእስራኤል ልጆች መለሰ፣ እኔም የእስራኤል ልጆች በቅናቴ አላጠፋሁም። ስለዚህ እነሆ የሰላም የቃል ኪዳን እሰጠዋለሁ፣ ለአምላኩ ቀንቷልና ለእስራኤል ልጆች አስተስርየዋልና ለእርሱ ከእርሱም በኋላ ለዘሩ ለዘላለም ክህነት ቃል ኪዳን ይሆንለታል። አያችሁ፣ ይሄ የካህኑ የአሮን የልጅ ልጅ የአልዓዛር ልጅ ነው። የአልዓዛር ልጅ ነው እና ምንድን ነው እስራኤላውያን በሞዓብ ምድር ከሞዓባውያን ጋር ጣዖት አመለኩ። በዚህ እግዚአብሔር አዘነ፣ ቁጣው በእስራኤል ላይ መጣ እና በዚህ ጊዜ እግዚአብሔር ስላዘነ በሙሉ እስራኤላውያን በሙሉ ተሰብስበው ያዝኑ ያለቅሱ ነበር። ግን በጣም የሚገርመውና በጣም የሚያሳዝናችሁ ነገር እስራኤል እንደዚህ እያለቀሰ፣ እስራኤል እንደዚህ በእግዚአብሔር ፊት ተደፍቶ እያለቀሰ አንዱ ከመካከላቸው ምን አደረገ መሰላችሁ? ምድያማዊቱን ልጃገረድ ይዞ ወደ ድንኳኑ ገባ እና በድንኳን ውስጥ ሊያመነዝር ወይም ሲያመነዝር የአሮን ልጅ ፊናስ ሄደና እሱንና እዟት የገባትን ልጃገረድ በጦር ወጋቸው፣ ሁለቱን አጣበቃቸውና በዚህ ተወግተው ሞቱ። የእግዚአብሔር ቁጣ በዚህ ምክንያት ከሕዝቡ ተመለሰ እና ምን አለ እግዚአብሔር ለፊናስ? የኔን ቅናት ቀንቷል፣ ቁጣዬን ከእስራኤል መልሷልና የክህነትን ቃል ኪዳን ለዘላለም ለሱ ገብቼለታለሁ ብሎ ተናገረ። እንግዲህ በዚህ ምክንያት እግዚአብሔር ለአሮን ዘር የክህነትን ቃል ኪዳን ገብቷል እና በብሉይ ኪዳን የነበሩ ሊቃነ ካህናት በሙሉ ከአሮን ዝርያዎች ናቸው ወይም ከፊናስ ዝርያዎች ናቸው። ከዚህ ውጭ ካህን የሆነ የለም። ከዚህ ውጭ ካህን የሆነ የለም። መጽሐፍ ቅዱስ ይህንን አይነግረንም እና የብሉይ ኪዳኑን የክህነት አገልግሎት ስንመለከት በዘር የሚተላለፍ እግዚአብሔር የመረጠው ዘር ብቻ ሊቀ ካህን የሚሆንበት ነው። ሊቀ ካህን የሚሆንበት እግዚአብሔር የመረጠው ዘር ብቻ የሚሾምበት፣ እሱ ብቻ የሚያገለግልበት፣ ሌላ የሚያገለግል የሌለበት። ምክንያቱም እግዚአብሔር አሮንን ጠርቷል፣ ለልጁ ለአልዓዛር ተላልፏል። እንደገና ደግሞ ለፊናስ እግዚአብሔር ቃል ኪዳን ገባ። ከዚህ የተነሳ ክህነቱ በእነሱ ዘር በኩል ቀጥሏል። ይህ እንግዲህ በብሉይ ኪዳኑ ሊቀ ካህናት የሚከናወን ነው። ሹመቱ በእግዚአብሔር ጥሪ የተከናወነ ነው። እንደገና ደግሞ ክህነቱን በእነሱ ዘር እንዲተላለፍ በእግዚአብሔር ቃል ኪዳን ገቢነት አማካኝነት የተላለፈ ነው። ዝም ብሎ ካህን የሆነ የለም ማለት ነው። አገልግሎቱስ ምንድን ነው? አገልግሎቱ ምንድን ነው? አሁን አገልግሎቱን ማወቅ በጣም ወሳኝ ነው። የብሉይ ኪዳን ሊቀ ካህናት አገልግሎት ያው እንግዲህ በብሉይ ኪዳን እንደምታውቁት የእስራኤል ቤተ መቅደስ አለ፣ ወይም ደግሞ የማደሪያው ድንኳን አለ። በዚህ በማደሪያው ድንኳን ውስጥ የማደሪያው ድንኳን ቅድስተ ቅዱሳን የሚባል አለው፣ ቅድስት የሚባል አለው፣ እንደገና አደባባይ የሚባል አለው። እዚህ አደባባዩ ላይ መሰዊያ አለ። ከመሰዊያው ቀጥሎ ደግሞ የመታጠቢያ ሰን የሚባል አለ። ወደ ቅድስት ሲገባ ቅድስት ውስጥ ሶስት ነገሮች አሉ። እነዚህ ሶስት ነገሮች ምንድን ናቸው? የህብስት ጠረጴዛ፣ መቅረዝ እና የዕጣን መሰዊያ የሚባሉ ናቸው። እነዚህ ቅድስት ውስጥ ነው የሚቀመጡት። ከዚያ ቀጥሎ ቅድስተ ቅዱሳን የሚባል አለ። ቅድስተ ቅዱሳን ውስጥ ታቦት አለ። ታቦቱ ብቻ ነው ያለው እና እዚህ ውስጥ የማስተስረይ ስርዓት ይፈጸማል። እዚህ ውስጥ የማስተስረይ ስርዓት ይፈጸማል። የማስተስረይ ስርዓት የሚካሄድበት ቦታ ነው እና የሊቀ ካህናቱ አገልግሎት ምንድን ነው ካላችሁኝ፣ በዓመት አንድ ጊዜ ወደዚህ ገብቶ የማስተስረይ ስርዓት መፈጸም ነው። ይሄ ዘሌዋውያን ምዕራፍ 16 ስታነቡ ታገኙታላችሁ። ዘሌዋውያን ምዕራፍ 16 ስታነቡ ታገኙታላችሁ። እና ዘሌዋውያን ምዕራፍ 16 ከቁጥር 3 ጀምሮ እንዲህ ይላል። እንዲሁ አሮን ለኃጢአት መስዋዕት ወይፈን ለሚቃጠል መስዋዕት አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ ይላል። ከቁጥር 1 ጀምሬ ባነበው ጥሩ ነው፣ ሐሳቡን ለመረዳት እንድትችሉ ከቁጥር 1 ጀምሬ ላነበው። በእግዚአብሔር ፊት የቀረቡና የሞቱ ሁለት የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን ተናገረው። እግዚአብሔር ሙሴን አለው፣ እኔ በስርየት መክደኛው ላይ በደመና ውስጥ እታያለሁና እንዳይሞት ከመጋረጃው ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ይላል። ሁልጊዜ እንዳይገባ ለወንድም ለአሮን ንገረው። ከዚህ በፊት መጽሐፉ እንደሚነግረን ሁለቱ የአሮን ልጆች ናዳብና አብድዩ ሙተዋል። የሞቱት በምንድን ነው ከተባለ እግዚአብሔር ያልፈቀደውን እሳት በማቅረባቸው ነው። እና ይሄ ቦታ በጣም የሚያስፈራ ነው። እና ስለዚህ አሮን ወደዚህ ቦታ በየጊዜው መስፋት መግባት የለበትም አለ። በየጊዜው ወደዚህ ቦታ ተገባ ሊሞት ይችላል፣ ሊቀሰፍ ይችላል። እና ይሄ እንዳይሆን ምን ይሆን ነው የሚለው፣ ወደ ተቀደሰው ስፍራ አሮን በየጊዜው አይግባ። ታዲያ ምን ያድርግ ከተባለ በዓመት አንድ ጊዜ እንዲገባ ንገረው አለው። ሲገባ ደግሞ ምን ይዞ ይግባ ይላል። እንዲሁ ለአሮን ለኃጢአት መስዋዕት ወይፈን ለሚቃጠል መስዋዕት አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ። የተቀደሰውን የበፍታ ቀሚስ ይልበስ፣ የበፍታውንም ሱሪ በገላው ላይ ይሁን፣ የበፍታውን መታጠቂያ ይታጠቅ፣ የበፍታውን መጠምጠሚያ ይጠምጥም። እነዚህ የተቀደሱ ልብሶች ናቸው። ገላውንም በውሃ ታጥቦ ይልበሳቸው ይላል። ከእስራኤል ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች፣ ለሚቃጠል መስዋዕት አንድ አውራ በግ ይውሰድ። አሮን ለእነርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ሁለቱ አውራ ፍየሎችን ወስዶ በመገናኛ ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። አንዱን ዕጣ ለእግዚአብሔር፣ ሌላውንም ዕጣ ለሚለቀቅ። አሮንም የእግዚአብሔር ዕጣ የሆነበትን ፍየል ያቀርባል፣ ስለ ኃጢአት መስዋዕት ያደርገዋል። የመለቀቅ ዕጣ የሆነበትን ፍየል ያስተሰርይበት ዘንድ ለመለቀቅ ወደ ምድረ በዳ ይሰደው ዘንድ በሕይወቱ በእግዚአብሔር ፊት ያቆመዋል። አሮንም ስለ ራሱ ኃጢአት የሚሰዋውን መስዋዕት ወይፈኑን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ስለ ኃጢአቱ የእሱን መስዋዕት ወይፈኑን ያርዳል። በእግዚአብሔር ፊት ካለው መስዋዕት ላይ የእሳት ፍም አምጥቶ ጥዳውን ይሞላል። ከተወቀጠውም ከጣፋጭ ዕጣን እጁን ሙሉ ይወስዳል፣ ወደ መጋረጃውም ውስጥ ያመጣዋል። እንዳይሞትም የጢሱ ደመና በምስክሩ ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል።
ከወይፈኑም ደም ወስዶ በስርየት መክደኛው ላይ ወደ ምስራቅ በጣቱ ይረጨዋል። ከደሙም በመክደኛው ፊት በጣቱ 7 ጊዜ ይረጨዋል። ስለ ሕዝቡ ኃጢአት የሚሰዋውን መስዋዕት ፍየል ያርዳል። ደሙንም ወደ መጋረጃው ውስጥ ያመጣዋል። በወይፈኑም ደም እንዳደረገ በፍየሉ ደም ያደርጋል። በመክደኛው ላይ በመክደኛው ፊት ይረጨዋል። ከእስራኤል ልጆች ርኩሰትን ከመተላለፋቸውም ከኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል። እንዲሁ በርኩሰታቸው መካከል ከእነርሱ ጋር ለኖረች ለመገናኛው ድንኳን ያደርጋል። እርሱም ለማስተስረይ ወደ መቅደሱ በገባ ጊዜ ለራሱ ለቤተሰቡ ለእስራኤል ጉባኤ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። በእግዚአብሔር ፊት ወዳለው ወደ መሠዊያው መጥቶ ያስተሰርያል። ከወይፈኑም ደም ከፍየሉም ደም ወስዶ በመሠዊያው ዙሪያ ያሉትን ቀንዶች ያስነካል። ከደሙም በእርሱ ላይ 7 ጊዜ በጣቱ ይረጫል። ከእስራኤል ልጆች ርኩሰትን ያነጻል ይቀድሰውማል። መቅደሱም የመገናኛውም ድንኳን መሠዊያውን ማስተስረይ ከፈጸመ በኋላ ሕያው ፍየል ያቀርባል። አሮንም ሁለቱን ልጆች በሕያው ፍየል ራስ ላይ ይቅርታ፣ አሮንም ሁለቱ ልጆቹን በሕያው ፍየል ራስ ላይ ይጭናል። በላዩም የእስራኤል ልጆች በደል ሁሉ መተላለፋቸውን ሁሉ ኃጢአታቸውን ሁሉ ይናዘዛል። በፍየሉም ራስ ላይ ያሸክመዋል። በተዘጋጀውም ሰው እጅ ወደ ምድረ በዳ ይሰደዋል። ፍየሉም ኃጢአቱን ሁሉ ወደ በረሃ ይሸከማል። ፍየሉም በምድረ በዳ ውስጥ ይለቀዋል። አሮንም ወደ መገናኛው ድንኳን ይገባል። ወደ መቅደሱም በገባ ጊዜ የለበሰውን የበፍታ ልብስ ያወልቃል፣ በዚያም ይተዋል። በተቀደሰውም ስፍራ ገላውን በውሃ ይታጠባል። ሌላውም ልብስ ለብሶ ይወጣል። የእርሱንም የሚቃጠል መስዋዕት የሕዝቡንም የሚቃጠል መስዋዕት ያቀርባል። ለራሱም ለሕዝቡም ያስተሰርያል ይላል። እንግዲህ ይሄ በማስተስረይ ቀን የሚሆን ነው። ሳነበው እንደሰማችሁት በመጀመሪያ ምንድን ነው የሚሆነው ካላችሁኝ፣ አሮን መስዋዕቶችን ያዘጋጁና ሁለት ፍየል፣ አንድ በግ፣ አንድ ወይፈን ያዘጋጃል። ወይፈኑ ስለራሱና ስለ ቤተሰቡ የሚቀርብ መስዋዕት ነው እና በመጀመሪያ አሮን የሚያደርገው ምንድነው? ወይፈኑን ያርድና ወይፈኑን ካረደ በኋላ የወይፈኑን ደም በአንድ እጁ ይዞ በጽናው ደግሞ ዕጣን ይጨምርና እሱን ይዞ እያወዛወዘ ወደ ቅድስተ ቅዱሳን ይገባል። ወደ ቅድስተ ቅዱሳን ከገባ በኋላ በደሙን ወደ ምስራቅ 7 ጊዜ በስርየት መክደኛው ላይ ይረጫል። ይሄ በጣም አስፈሪ ጊዜ ነው። በጣም አስፈሪ ጊዜ ነው። በዚህ ጊዜ አሮን በብዙ ጥንቃቄ፣ በብዙ ፍርሃት፣ በብዙ መንቀጥቀጥ ነው የሚገባው። የሚገርማችሁ ነገር ቢሞት እንኳ ገብቶ የሚያወጣው የለም እና አንዳንድ የአይሁድ ታልሙድን ስታጠኑ እግሩ ሁሉ ታስሮ እንደሚገባ ወይም ደግሞ የሚጮህ የሚንሿሿ ድምፅ በእግሩ አድርጎ እንደሚገባ ይናገራል። ምክንያቱም በሕይወት መኖሩንና አለመኖሩን የሚታወቀው እሱ ሲንቀሳቀስ ድምፅ ሲሰማ ነው። ከዚያ ውጭ ቢሞት እንኳ ገብቶ የሚያወጣው አካል የለም እና ከዚህ የተነሳ በብዙ መፍራት ወደዚያ ይገባል። ወደዚያ ከገባ በኋላ ቶሎ ብሎ በስርየት መክደኛው ላይ ደሙን ወደ ምስራቅ 7 ጊዜ ይረጫል። ይህ ሲሆን የራሱን ኃጢአት አስተሰረየ ማለት ነው። ይህ እስከሚሆን ድረስ በአሮን ላይ ምንም ነገር ካልደረሰና አሮን በሰላም ከተመለሰ የራሱ ኃጢአት ተሰረየ ማለት ነው። የእሱ ቤተሰቦችም ኃጢአት ተሰረየ ማለት ነው። እና ከዚህ በኋላ እንደገና ይወጣና ምንድን ነው የሚያደርገው? ለሕዝቡ ያዘጋጀውን ደም በግ ያርዳል። ያንንም ደግሞ በኩሬ ይቀበልና ደሙን ይዞ ወደ ውስጥ ይገባል። አሁንም ልክ በወይፈኑ እንዳደረገ ወደ ምስራቅ 7 ጊዜ ይረጫል። ይህንን ሲያደርግ ደግሞ በዚህ በሁለተኛው ደግሞ የሕዝቡን ኃጢአት አስተሰረየ ማለት ነው። ከዚያ በኋላ ይወጣና ውጭ ያለውን መሰዊያውን ከወይፈኑ ደምም ከበጉ ደምም በመርጨት ይቀድሰዋል። ይህንን ካደረገ በኋላ ሌላው ሶስተኛው ነገር ምንድነው የሚያደርገው ከተባለ ሁለት ፍየሎች አሉ እና በእነዚህ በሁለት ፍየሎች ላይ ዕጣ ይጥላል። አስቀድሞ ይህንን የሚያደርገው ስለዚህ አንዱ ለእግዚአብሔር አንዱ ደግሞ ለሰው ነውና ለእግዚአብሔር የደረሰውን የሚታረድ ነው። ግን ለሕዝቡ የደረሰውን እሱ ላይ እጁን ይጭንና የሕዝቡን ኃጢአት ይናዘዝበታል። የሕዝቡን ኃጢአት ከተናዘዘ በኋላ ያንን ፍየል የተዘጋጀ ሰው አለ። በዚያ ሰው አማካኝነት ይሰደዋል። ከሰፈር ውጭ ወስዶ ለቆት ይመጣል። ያ የሕዝቡን ኃጢአት ተሸክሞ በምድረ በዳ ይለቀቃል። የሕዝቡን ኃጢአት ይዞ ወጣ ማለት ነው። በዚህ መሰረት ለሕዝቡ ምሕረት ይደረጋል። የማደሪያው ድንኳን ኃጢአት ይነጻል። የአሮን ኃጢአት ይነጻል። የእሱ ቤተሰብ ኃጢአት ይነጻል። በዚህ መንገድ ስርየት ይደረጋል። ይሄ ቀን ይጾማል። በዚህ ቀን ይጾማል። ሰው ራሱን ያስጨንቃል። ምንም ነገር አያደርግም። በጥንቃቄ እያንዳንዱን እንቅስቃሴ ይከተላል እና ይሄ የስርየት ቀን ነው። ስለዚህ ይሄንን ነው እንግዲህ ስለ ሕዝቡ የኃጢአት መስዋዕትን በማቅረብ ስለ ራሱ መስዋዕትን በማቅረብ የማስተስረይ ስራ የሚሰራ ነው ሊቀ ካህናቱ ማለት ነው። ስለዚህ በዚህ መንገድ ይህንን አገልግሎት እንዲፈጽም ነው እግዚአብሔር አሮንን የመረጠው። በዚህ አገልግሎት መሰረት እስራኤል ከእግዚአብሔር ይቅርታ እያደረገ ለረጅም ዘመን ተጠብቆ ኖሯል። ከዚያ በኋላ ይህንን ከጨረሰ በኋላ፣ ይህንን አገልግሎት ከጨረሰ በኋላ አሮን ይወጣና ህዝቡን ይባርካል። ከዚያ ህዝቡ ይሰናበታል። እሱም ወደ ሰፈሩ ይሄዳል። ለአንድ ዓመት የእግዚአብሔር ምሕረት ወደ ህዝቡ መጥቷል ማለት ነው። ወደ ህዝቡ መጥቷል። እግዚአብሔር ለህዝቡ ይቅርታ አድርጓል። ከዚህ የተነሳ ህዝቡ በእግዚአብሔር ምሕረት ውስጥ ነው ያለው። ይሄ ለአንድ ዓመት የተከናወነ የማስተስረይ ስርዓት ነው፣ ወይም ደግሞ የኃጢአት ይቅርታ ቀን ነው። በዚህ መንገድ ህዝቡን ከእግዚአብሔር ቁጣ እየጠበቀ ለህዝቡ እያስተሰረየ፣ ለህዝቡ ብቻ አይደለም ለመገልገያውም ለማደሪያውም ድንኳን እያስተሰረየ አገልግሎትን ይፈጽማል ማለት ነው። እግዚአብሔር የጠራው ለዚህ ነው። እግዚአብሔር ጠርቶ የሾመው ለዚህ ነው። ይህንን ደግሞ ሌላ ሰው ቢወስድ ብሏል ይገደል ነው ያለው። ቅድም ሳነብ ሰምታችኋልና ይህንን ሹመት ይህንን አገልግሎት መውሰድ የሚፈልግ ሌላ አካል ካለ ይገደል፣ ለአሮን ብቻ የተሰጠ ነው። ለዚህ ነው መጽሐፉ ሲነግረን እንደ አሮን በእግዚአብሔር ከተጠራ በስተቀር ማንም ይህንን ሹመት ለራሱ የሚወስድ የለም። ማንም ይህንን ሹመት ለራሱ የሚወስድ የለም። አሮን ተጠርቶ ነው ይህ ሹመት የተሰጠው። እግዚአብሔር ጠርቶ ነው ይህንን ሹመት የሰጠው። እንግዲህ ይሄ በቋሚነት የሚቀጥል ነው። በቋሚነት የሚቀጥል ነው። እስራኤል ወደ ተስፋይቱ ምድር ከገባችን በኋላ የአገልግሎት ቀጥሏል። በኋላ እየቆዩ ሲሄዱ ያው ነገስታቱ ሲቀያየሩ፣ አንድ ጊዜ ከእግዚአብሔር እየተለዩ፣ አንድ ጊዜ ወደ እግዚአብሔር እየተመለሱ ብዙ ዝብርቅርቅ ያሉ ነገሮች እንኳን ቢኖሩም አገልግሎቱ ግን ቀጥሏል። ኢየሱስ ክርስቶስ እስከሚመጣ ድረስ የካህናት አገልግሎት እንደነበረ ይታወቃል። የሚገርማችሁ ነገር፣ በጣም የሚያሳዝነው ነገር ኢየሱስ ክርስቶስ እንዲሰቀል የወሰነው ይሄ ነው። ይሄ ክፍል ነው። በኋላ እንዴት እንደተለወጠ እንድናይ ነው የተናገርኩት። በዚህ በአሮን እግዚአብሔር ለአሮን ጠርቶ የሰጠው ሊቀ ካህናቶቹ እነዚህ ናቸው። በኋላ ኢየሱስ ክርስቶስ እንዲሰቀል አሳልፈው የሰጡት። እንግዲህ መጽሐፍ ቅዱስ ስታነቡ ታገኙታላችሁና ሊቀ ካህናቱ ነበረ ዋና የዚህ ነገር ተዋናይ፣ የእግዚአብሔር ሕግ አስጠባቂ፣ የእግዚአብሔር ስርዓት አስጠባቂ፣ በእግዚአብሔር ቤተ መቅደስ የሚደረገውን አገልግሎት በሙሉ የሚፈጽመው እሱ ነበር እና እንግዲህ ክርስቶስን መረዳት አልቻለም። ክርስቶስን መረዳት አልቻለም። ክርስቶስን ማወቅ አልቻለም። ስለዚህ እሱ የሚያደርገው ያንን የተለመደ አገልግሎት ነው። የተለመደ አገልግሎቱን ስለሚያደርግ መለኮታዊ መገለጽ ስለሌለው፣ መለኮታዊ በዚያን ጊዜ ማለት ነው። በመጀመሪያው ጊዜ ድምፅ ነበረ፣ እግዚአብሔር ይናገር ነበረ፣ ከእግዚአብሔር ድምፅ ይሰማ ነበረ፣ ወደ እግዚአብሔር ቀርቦ ስርየት ይደረግ ነበረ እና እግዚአብሔር በዚያ እየተገኘ ስለሚናገር ያ ነገር ቁሞ ስለነበረ በደንብ ድምፅ የሚሰማበት ነገር ስለሌለው በቀደመ እውቀቱ ይህንን አደረገ እና ክርስቶስ እንዲሰቀል ክርስቶስ እንዲሞት አሳልፎ የሰጠው ይህንን ለማድረግ የእግዚአብሔርን ሐሳብ ለማገልገል የእግዚአብሔርን ሐሳብ ለመፈጸም የተቋቋመው የካህናቱ ቡድን ነው እና ይሄ በጣም የሚያሳዝን ነው እና ከባድ ነው። በነገራችን ላይ ሁልጊዜ ሃይማኖት ከመንፈሳዊነት ከወጣ ዝም ብሎ ስጋዊ ነገሮችን ብቻ የሚያስፈጽም ስርዓት ብቻ የሚያስፈጽም ከሆነ እንደዚህ ነው የሚያደርገው። እግዚአብሔራዊ ምሪት የለውም፣ መለኮታዊ ምሪት የለውም። ከእግዚአብሔር የሚሰማው የሚያውቀው ነገር የለውም። ስለዚህ የሚያገኘው ነገር ስለሌለ ያ ነገር ስጋዊው ነገር ከተጣሰ፣ ስጋዊው ነገር እንደተጣሰ ካሰበ እግዚአብሔር የሚያዝንበትን ነገር ሊሰራ ይችላል። ለዚህ ነው ሁልጊዜ ሃይማኖቶች ከእግዚአብሔር ጋር ያላቸውን ግንኙነት መጠበቅ አለባቸው። በተለይ ተሐድሶ የሚያስፈልገው ለዚህ ነው። ተሐድሶ የሚያስፈልገው ለዚህ ነው። ከእግዚአብሔር ጋር ያለ ግንኙነት ሁልጊዜ መጠበቅ አለበት። ከተበላሸ ቶሎ በንስሐ መታደስ አለበት፣ መስተካከል አለበት። ወደ እግዚአብሔር ሐሳብ በየጊዜው ለመመለስ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ድምፅ መስማት ያስፈልጋል። ጤናማ መንፈሳዊ ሕይወት ያስፈልጋል። ይሄ ከሌለ በጣም አስቸጋሪ ነው የሚሆነው። ዝም ብሎ ስርዓት ብቻ ይሆናል፣ ዝም ብሎ ወግ ብቻ ይሆናል፣ ዝም ብሎ የተለመደ ነገር መፈጸም ብቻ ይሆንና ከእግዚአብሔር የሚመጣውን ነገር ሰው ሳያውቅ ሊያሳልፈው ይችላል፣ ወይም ደግሞ በእግዚአብሔር ነገር ላይ ይነሳል እና ይህንን የምናየው የአሮንን አገልግሎት የምናየው እንደዚህ ሲሆን ነው። ወደ ሁለተኛው ካህን እንምጣ። ወደ አዲሱ ካህን፣ ወደ አዲሱ ሊቀ ካህናት ወደ ኢየሱስ ክርስቶስ እንምጣ። ልክ እንደዚህ ነው የሚለው፣ እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ዕብራውያን ምዕራፍ 5 ቁጥር 5 ላይ እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም፣ ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ እንደዚሁ በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። አያችሁ፣ ክርስቶስም ራሱን ሊቀ ካህናት አላደረገም። ራሱን ሊቀ ካህናት አላደረገም። ቅድም ነግሬያችኋለሁ። ሊቀ ካህናት በእግዚአብሔር ጥሪ ከሰው ተመርጦ በእግዚአብሔር የሚሾም፣ እግዚአብሔር ጠርቶ የሚሾመው እንጂ ሰው በራሱ የሚሾምበት አይደለም። የእኛን ሀገር ሊቀ ካህናት እንደው ወይ በኋላ እናየዋለን። በዚሁ ብናይ ጥሩ ነው። ብዙ ጊዜ ሰዎች ናቸው ሊቀ ካህናት ሰውን የሚሾሙ እና ይሄ ትክክል አይደለም። ይሄ ትክክል አይደለም። ይኸውላችሁ እግዚአብሔር ነው የሚሾመው። እግዚአብሔር ነው የሚሾመው። እግዚአብሔር ሲሾመው ነው ሊቀ ካህናት መሆን የሚችለው። የአሮን እንኳን ቅድም እንደነገርኳችሁ ሊቀ ካህናት ሆኖ እንዲቀጥል ያደረገው እግዚአብሔር ኪዳን መግባቱ ነው። ኪዳን መግባቱ ለምሳሌ ለፊናስ ኪዳን ገባለት አይደለ? የክህነትን አገልግሎት ለዘላለም ለዘር ሰጥቻለሁ ብሎ እግዚአብሔር ገባለት። ከዚያ የተነሳ ነው ያንን ጠብቆ ነው እየተደረገ የነበረው በኋላ ቢበላሽም ማለት ነው። እና ስለዚህ ሊቀ ካህናትን ሰው አይሾምም፣ እግዚአብሔር ነው የሚሾመው። ኢየሱስ ክርስቶስ እንኳን ሊቀ ካህናት ሲሆን ራሱን አልሾመም ነው እያለን ያለ። ታዲያ ማን የሾመው ሲባል አንተ ልጄ ነህ ዛሬ ወልጄሃለሁ ያለው እርሱ ይላል። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እግዚአብሔር አብ ነው አይደለ? እግዚአብሔር አብ ነው። ይህንን ቤተክርስቲያን የምታምነው እንደዚያ ነው። እሱ ነው ምን አለው እሱ እንደዚሁ በሌላ ስፍራ እንደ መልከ ጼዴቅ ሹመት አንተ ሊቀ ካህናት ነህ አለው። አንተ ካህኑ ላለ በከመ ሲመቱ ለመልከ ጼዴቅ የሚባለው ማለት ነው። መሐለ እግዚአብሔር በጽድቅ ወኢይኔስሕ፣ እግዚአብሔር ላይጸጸት ማለ። አንተ በመልከ ጼዴቅ አይነት ሹመት ለዘላለም ሊቀ ካህናት ነህ የሚባለው እሱ ነው። እግዚአብሔር ነው፣ አባቱ ነው ሊቀ ካህናት ነህ ያለው ብሎ ይነግረናል። ሊቀ ካህናት ነህ ብሎ የሾመው እሱ ነው ይላል። እና እርሱ በስጋው ወራት ይላል ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለመፍራት ተሰማለት። ይሄ በስጋው ወራት ስላደረገው ምልጃ ነው የሚናገረው። በስጋው ወራት ከብርቱ ጩኸትና ከእንባ ጋር ምን አቀረበ ነው የሚለው፣ ልመናንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ምን አለለት? ተሰማለት ይላል። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። እንግዲህ በስጋው ወራት ኢየሱስ ክርስቶስ ጸልየዋል። ብዙ ጊዜ ሰዎች ይህንን ወስደው በስጋው ወራት የምትለዋን ወስደው የኢየሱስ ክርስቶስ ምልጃ በስጋው ወራት ብቻ ነው፣ ከስጋው ወራት በኋላ አይማልድም ይላሉ። ግን መጽሐፉ እየነገረን ያለው እዚህ ጋር እየነገረን ያለው ከሞት ሊያድነው ወደሚችል ነው የሚለው። ከሞት ሊያድነው ወደሚችል ጸሎትና ምልጃን አቀረበ ነው የሚለው። ይሄ ስለ ራሱ ያቀረበው ምልጃ ነው። ሉቃስ ወንጌል ላይ ሄደን ስናነብ ጌታ ኢየሱስ ክርስቶስ አባቱን በመደጋገም ጠይቆታል። በመደጋገም ጠይቆታል። ምን ሆኖ የጠየቀው ብለን ካል አባቶ ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ የሚል፣ ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ። በተደጋጋሚ ይህንን ነገር አቅርቧል። አሁን እዚህ ጋር እየነገረን ያለው ይህንን ነው። ይህንን ነው እየነገረን ያለው። ይህንን ነው እየነገረን ያለው እና ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ ብሎ በተደጋጋሚ ይጠይቀው ነበረ። ምን ይላል መሰላችሁ? ቁጥር 39 ላይ ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ሉቃስ ምዕራፍ 22 ቁጥር 39 ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። ይሄ የጌታ ኢየሱስ ክርስቶስ ጸሎት የጌቴሴማኒ ጸሎት ነው እና ምንድን ነው እያለ ያለው? ብትፈቅድ ይህ ጽዋ ከኔ ውሰድ፣ ነገር ግን ይሄ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን እያለ ይጸልይ ነበር። ከዚያም ከሰማያት መጥቶ የሚያበረታው መልአክ ታየው። በፍርሃትም ሲያጣጥር አጽንቶ ይጸልይ ነበረ። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ ይላል። አያችሁ፣ በፍርሃትም ሲያጣጥር ይላል። በፍርሃትም ሲያጣጥር አጽንቶ ይጸልይ ነበር። ወዙ በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። አያችሁ፣ ሰው በጣም ሲጨነቅ ላብ በላብ ነው የሚሆነው። ላብ በላብ እና ላቡ ይንቆረቆራል። እና የጌታ ኢየሱስ ክርስቶስንም ነገር እንደዚህ ነው የነገረ፣ እንደ ደም ነጠብጣብ ነው፣ እንደ ደም ጠብጠብ። ይሄ በጣም ምን አይነት ጭንቀት ውስጥ እንደነበረ፣ ምን አይነት ጭንቀት ውስጥ እንደነበረ ያሳየናል። እና በጣም ተጨንቆ በጣም ተጨንቆ ይጸልይ ነበር። በፍርሃት ተጨንቆ ይጸልይ ነበር። ምክንያቱም በነጋው የሚሆነውን ነገር እሱ ያውቀዋል። ከባድ መከራ ነው እየሆነ ያለው፣ ከባድ መከራ ነው የሚመጣው። ስለዚህ ከዚህ መከራ ለማምለጥ ጸልየዋል። ይሄ ምንም እንኳ እግዚአብሔር ለዚህ ቢልከው ነገር ግን ሰው መሆኑን ያሳየናል። ሰው መሆኑ፣ ፍጹም ሰው መሆኑን፣ ማንም ሰው የሚሰማው ስሜት በኢየሱስ ላይ ይደርስ እንደነበረ እናያለን። ከጸሎትም ተነስቶ ወደ ደቀ መዛሙርቱ መጣ። ከሐዘንም የተነሳ ተኝተው አገኛቸው። ስለምን ተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው። ልክ ለሐዋርያቱም ይሄንን አላቸው። ተነስታችሁ ጸልዩ፣ ወደ ፈተና እንዳትገቡ ተነስታችሁ ጸልዩ። ሐዋርያት በጊዜው ጌታ ኢየሱስ ክርስቶስን ሰምተው ይሄንን ማድረግ አልቻሉም።
ባለመቻላቸው ደግሞ የገጠማቸውን ብዙ ነገር እኛ እናያለን። እና ይሄ በጌቴሴማኒ የተደረገውን የሚያሳይ ነው። በጌቴሴማኒ የተደረገውን የሚያሳይ ነው። ስለ ራሱ የጸለየው ነው። በዚህ መከራ ውስጥ ጸንቶ ማለፍ እንዲችል፣ በዚህ መከራ ውስጥ ያንን መከራ ተቋቁሞ ማለፍ እንዲችል፣ መከራውን እግዚአብሔር እንዲያሳልፍለት፣ ፈቃዱ ከሆነ እንዲያሳልፍለት፣ ያለዚያ ደግሞ በዚህ መከራ ውስጥ የሚያልፍበትን አቅም እንዲሰጠው መላእክት መጥተው አበረታቱት ይላል። መላእክት መጥተው አበረታቱት። አያችሁ፣ ነገሩ በጣም ከባድ ስለነበረ፣ አስጨናቂ ስለነበረ፣ ይህንን በስጋ ተሸክሞ ማለፍ ስለሚያስቸግር የመላእክት እርዳታ አስፈልጎታል እና መላእክት መጥተው አበረታቱት ይላል። አበረታቱት እና ለዚህ ነው የዕብራውያን ጸሐፊ እሱም በስጋው ወራት ይላል ከሞት ሊያድነው ወደሚችል፣ አያችሁ፣ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት ይላል። ክብር ለእግዚአብሔር ይሁን። የዚህ ጸሎት ተሰሚነቱ ምንድን ነው ከተባለ በዚያ መከራ ውስጥ ኢየሱስ እንዲያልፍ ሆኗል። በዚያ መከራ ውስጥ ኢየሱስ ምንም ሳይናወጥ እንዲያልፍ ሆኗል። ያንን መከራ ተቀብሎት አልፏል። ያ መከራ ከባድ ነው። ያ መከራ አስጨናቂ ነው። ያ መከራ አስፈሪ ነው። ያ መከራ በጣም ከባድ ነው። እግዚአብሔር የሰውን ሁሉ ኃጢአት ነው በሱ ላይ ያስቀመጠው እና ከዚህ የተነሳ ቅጣቱ መራር ነው። የሚገርማችሁ ነገር እኔ መጽሐፍ ቅዱስን ሳጠና ጌታ ኢየሱስ ክርስቶስ ሲጸልይ አባቱ ወዲያው ነው የሚሰማው፣ ወዲያው ነው የሚሰማው። በቃ አባቶ ስለሰማኝ አመሰግንሃለሁ ብሎ ነው የሚጸልየው ራሱ ጌታ ኢየሱስ ክርስቶስ ሲጸልይ ማለት ነው። ላይ ግን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጸልዮአል። አምላኬ አምላኬ ለምን ተውከኝ ማለት ለምን ተውከኝ። ሰው ፊቱን እንደሚሰውርበት እግዚአብሔር ፊቱን በእርሱ ላይ አዞረ። ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ይላል። አያችሁ፣ ኢየሱስ ክርስቶስ በዚህ ቀን እንዴት ነው የሆነው ካላችሁ ኃጢአት ነው የሆነው። ስለዚህ እግዚአብሔር ደግሞ ኃጢአትን ይጸየፋል። ኃጢአተኛን ቢወድም ኃጢአትን ይጸየፋል። ስለዚህ ኃጢአትን ማየት አይፈልግም። ኃጢአትን መስማት አይፈልግም። ወደ ኃጢአት ማየት አይፈልግም። እና ለዚህ ነው ሰው ፊቱን እንደሚሰውርበት እግዚአብሔር ፊቱን አዞረበት። የሚጸልየውን ጸሎት ሊሰማው ፈቃደኛ አልነበረም። ከዚህ የተነሳ ነው ለምን ተውከኛል፣ ለምን ተውከኝ፣ ለምን ተውከኝ ብሎ ጸለየ። አንዳንድ ሰዎች የአዳምን ጩኸት መጮህ በጭራሽ እንደዚህ አይደለም፣ እንደዚህ አይደለም። በመስቀል ላይ አባቱ ትቶታል። መከራው ከባድ ነበር፣ ከባድ ነበር። ኢየሱስ ክርስቶስ በመስቀል ላይ ሲሆን ኃጢአት ሆኖ ነው የዋለው፣ ኃጢአት ሆኖ ነው የዋለው። ይሄንን እግዚአብሔር ማየት ይሄንን እግዚአብሔር መስማት አይፈልግም። ለዚህ ነው ኢሳይያስ የሁላችንን በደል በእርሱ ላይ አኖረ። የሁላችንን በደል የሰው ሁሉ በደል በእሱ ላይ የተቀመጠው እና ይሄ በጣም ከባድ ነው። ለዚህ ነው ከተፈጸመም በኋላ ይለናል ቁጥር 9ና 10 ላይ እዚያው ከተፈጸመም በኋላ በእግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙት ሁሉና ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ከተፈጸመ በኋላ አያችሁ፣ ይሄ ድርጊት ይሄ ክንውን በሱ ላይ ከተጻፈ በኋላ እግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ብሎ ስለጠራው ለሚታዘዙት የዘላለም መዳን ምክንያት ሆነላቸው። አያችሁ፣ ይሄ ዋጋ ይሄ ስራ ከተሰራ በኋላ ለሚታዘዙት የዘላለም መዳን ምክንያት ሆነላቸው። ለዚህ ነው ኢየሱስ ክርስቶስ ሊቀ ካህናት ተብሎ የተጠራው ከዚህ የተነሳ ነው። ከዚህ የተነሳ መጽሐፍ ቅዱስ ሲነግረን ምን ይለናል? ይቀጥላል። በዚህ ብቻ አያበቃም። የእግዚአብሔር ቃል በዚህ ብቻ አያበቃም እና ይቀጥላል። እዚያው ዕብራውያን ምዕራፍ 6 ቁጥር 20 ላይ ምን ይላል መሰላችሁ? በዚህም ኢየሱስ እንደ መልከጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይላል። ምናልባት ይችን ሐሳብ በደንብ ለማስረዳት ትንሽ ከፍ ብዬ ላንብ፣ ትንሽ ከፍ ብዬ ላንብ። ዕብራውያን ምዕራፍ 6። በነገራችን ላይ የምትሰሙኝ አድማጮች፣ በተለይ ኦርቶዶክሳውያን ወንድሞች እህቶች፣ የዕብራውያንን መጽሐፍ በጥንቃቄ ብታነቡት ይህ በደንብ ሊገባችሁ ይችላል። ይህ በደንብ ሊገባችሁ ይችላል እና ይህንን በደንብ አንቡት። ስለዚህ ይላል ቁጥር 17 ላይ ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። አያችሁ፣ እግዚአብሔር ኢየሱስ ክርስቶስን የሾመው በመሐላ ነው፣ በመሐላ ነው እና ሊዋሽ በማይችል በሁለት በማይለወጥ ይህንን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል።
በመካከል ይህም ተስፋ እንደ ነፍስ መልህቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባ ነው። አያችሁ፣ ይህ ተስፋ ይላል እንደ ነፍስ መልህቅ አለ። ይህ ተስፋ የኢየሱስ ክርስቶስ የሊቀ ካህናትነት ተስፋ፣ የኢየሱስ ክርስቶስ የማዳን ተስፋ፣ ይህ ተስፋ ምን አለ ነው የሚለው? እንደ ነፍስ መልህቅ አለ። እሱም እርግጥና ጽኑ የሆነ ወደ መጋረጃው የገባ ነው ይላል። ከዚያ ይቀጥልና በዚህም ኢየሱስ እንደ መልከጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ። አያችሁ፣ ኢየሱስ እንደ መልከጼዴቅ ሹመት ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ። አያችሁ፣ ሊቀ ካህናቱ ምድር ላይ የኃጢአት ዋጋ ከፍሎ ብቻ አይደለም የቀረው። የኃጢአት ዋጋ ከፍሎ ብቻ አይደለም የቀረው። ተስፋው ጽኑ ነው፣ እርግጥ ነው፣ የማይለወጥ ነው። ይህ ተስፋ እንደ ነፍስ መልህቅ አለ፣ ወደ መጋረጃው የገባ ነው። እና በዚህ ደግሞ ማን ነው የሚለው? ኢየሱስ እንደ መልከጼዴቅ ሹመት ሊቀ ካህናት ሆኖ ስለኛ ቀዳሚ ሆኖ ገባ። ስለኛ ነው የገባው። ስለኛ ነው የገባው። ታዲያ ምን ያደርጋል ስለኛ ገብቶ የሚለውን ነገር ቀጥለን እንመልከት። ቀጥለን እንመልከት። መጽሐፉ ይህንን በዝርዝር ነው የሚያስተምረው። እያንዳንዱን ነገር በዝርዝር ነው የሚያስተምረው እና ምን ይላል መሰላችሁ? ቁጥር 21 እንደዚህ ይላል፣ እነርሱ ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ እነርሱ ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ እንደ መልከጼዴቅ ሹመት ለዘላለም ካህን ነህ ብሎ መሐላ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ተመልከቱ፣ እነርሱ ነው የሚለው ያለ መሐላ ካህናት ሆነዋል። የብሉይ ኪዳን ሊቃነ ካህናቶች ናቸው። የብሉይ ኪዳን ሊቃነ ካህናቶች ካህናት የሆኑት ያለ መሐላ ነው። በመሐላ አይደለም ካህናት የሆኑት። ስለዚህ ያለ መሐላ ሊቃነ ካህናት ሆነዋል። እርሱ ግን በመሐላ ምን ሆነ? ሊቀ ካህናት ሆነ። እግዚአብሔር እንደ መልከጼዴቅ ሹመት ለዘላለም ካህን ነህ ብሎ ምሎ ሾመው ነው የሚለው። ከዚያ ይቀጥልና እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ይሄ ኪዳኑ ራሱ የተሻለ ነው። ክህነቱ ብቻ አይደለም፣ ኪዳኑ ራሱ የተሻለ ነው እና ለተሻለ ኪዳን ዋስ ሆኗል ነው የሚለው። እነርሱ እንዳይኖር ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እነሱ የሚላቸው የብሉይ ኪዳን ሊቃነ ካህናቶች ነው አይደለ? እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ክብር ለእግዚአብሔር ይሁን። አያችሁ፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። አያችሁ እንግዲህ በሕይወት የኖረበትን በሕይወት እንዲኖር ያደረገውን ምክንያት ሲናገር ምንድን ነው የሚለው? እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። አያችሁ የሊቀ ካህናቱ አገልግሎት እንግዲህ ሕዝቡን ከእግዚአብሔር ጋር ማስታረቅ፣ ስለ ሕዝቡ መማለድ፣ የሕዝቡን ጥያቄ ወደ እግዚአብሔር ይዞ መቅረብ ወይም ደግሞ የሕዝቡን መስዋዕት ወደ እግዚአብሔር ይዞ መቅረብ እና ከእግዚአብሔር ምሕረት ማምጣት ነበር። እና እነሱ ብዙ ካህናት ሆኑ፣ ብዙ ካህናት ሆኑ። ለምን ሲባል እንዳይኖር ሞት ስለከለከላቸው። አንዱ ሲሞት አንዱ ይተካል፣ አንዱ ሲሞት አንዱ ይተካል፣ አንዱ ሲሞት አንዱ ይተካል እያለ በጣም ብዙ ሊቃነ ካህናት ነበሩ። እሱ ግን ለዘላለም የሚኖር ስለሆነ ነው የሚለው። ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ። አያችሁ፣ ክህነቱ የማይለወጠው፣ ክህነቱ በሌላ የማይተካው፣ ሌላ አካል ገብቶ የማስታረቅ የማማለድ ስራ የማይሰራበት ትልቁ ነገር ምንድን ነው ከተባለ ካህኑ ሕያው ነው፣ አይለወጥም። ካህኑ ሕያው ነው። ካህኑ ሕያው ስለሆነ ክህነቱ ምን አይልም፣ አይለወጥም፣ አይለወጥም። ታዲያ ምንድን ነው ከተባለ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ክብር ለእግዚአብሔር ይሁን። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አይ ሕያው የሆነ ሊቀ ካህናት አለን ማለት ነው። ይሄ ሊቀ ካህናት ምንድን ነው ስራው ከተባለ ማማለድ ነው። ስለ እነሱ ሊያማልድ ነው የሚለው፣ ማማለድ ነው። ሌላ ስራ የለውም። ሌላ ስራ የለውም። በብሉይ ኪዳን የሚደረገው ይሄ ስለሆነ ማለት ነው። በብሉይ ኪዳን የሚደረገው ይሄ ስለሆነ ህዝቡን ከእግዚአብሔር ጋር ማስታረቅ፣ ህዝቡን ከእግዚአብሔር ጋር ስለ ህዝቡ መጸለይ ስለሆነ፣ ስለ ህዝቡ መጸለይ ስለሆነ፣ ስለ ህዝቡ መማለድ ስለሆነ ይሄ እኮ ነው። ህዝቡ በሊቀ ካህናቱ አገልግሎት ነው ተጠብቆ የሚኖረው፣ ከመቅሰፍት ታግዶ የሚኖረው፣ ከኃጢአት ነጽቶ የሚኖረው በሊቀ ካህናቱ አገልግሎት ነው። ሊቀ ካህናቱ ባይኖርና ሊቀ ካህናቱ ይህንን አገልግሎት ባይቀጥል ምን ይሆን ነበረ? ህዝቡ መቀጠል አይችልም ነበር። ህዝቡ መቀጠል አይችልም ነበር። ስለዚህ ህዝቡ እንዲቀጥል የግድ ሊቀ ካህናቱ መኖር ነበር። ሲሞት ይተካል፣ ሌላ ሊቀ ካህናት ይቀጥላል አገልግሎት። እንደዚያ እያለ ነው የመጣው።
ይሄኛው ሊቀ ካህናት ግን አይሞትም፣ ሕያው ነው። አያችሁ፣ በመሐላ ነው የተሾመው እና በመሐላ ስለተሾመ ለሚሻል ኪዳን ዋስ ሆኗል። እንደገና ደግሞ ለዘላለም ሕያው ስለሆነ ነው የሚለው። ለዘላለም ሕያው ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። በሕይወት የኖረበት ዋናው ነገር ለማማለድ፣ ለማን ሲባል ስለነሱ ለሚያምኑት፣ ለሕዝቡ ለእነሱ ለማማለድ ነው። ይሄ ነው እንግዲህ የኢየሱስ ክርስቶስን ምልጃ መቀበል እንድንቀበል የሚያስገድደን ዋናው ነገር ይሄ ነው። አያችሁ፣ ኢየሱስ ሊቀ ካህናት የግድ ያስፈልጋል። ሊቀ ካህናት ከሌለ አሁንም ቢሆን ችግር ላይ ነው የምንወድቀው፣ ችግር ላይ ነው የምንወድቀው። ግን ኢየሱስ ለዘላለም በዚህ ኪዳን በተሻለው ኪዳን ላይ ተሹሟል። በተሻለው ኪዳን ላይ ተሹሟል፣ ወይም ለተሻለው ኪዳን ዋስ ሆኗል። ለተሻለው ኪዳን ዋስ ከሆነ በኋላ ደግሞ ሕያው ሆኗል። ሕያው ሆኗል። ሕያው ስለሆነ ክህነቱ ምን አይልም፣ አይለወጥም፣ አይለወጥም፣ ለሌላ አይተላለፍም። ስለዚህ ለምንድን ነው ደግሞ ክህነቱ ያልተላለፈው ያው ስለሆነ ሕያው ሆኖ የኖረበት ደግሞ ምንድን ነው ብለን ስንል ስለ እነርሱ ሊያማልድ ነው የሚለን መጽሐፍ። ስለ እነርሱ ሊያማልድ። ስለዚህ ይሄ የሊቀ ካህናት ስራው ነው። የሊቀ ካህናት ስራው ነው። የሊቀ ካህናት የተሾመበት ዓላማ ነው። እግዚአብሔር አብ ኢየሱስን በመሐላ የሾመው በመልከ ጼዴቅ አይነት ሹመት ሊቀ ካህናት ሆኖ እንዲኖር ነው። ሊቀ ካህናት ሆኖ ከኖረ ደግሞ ምን ያደርጋል ከተባለ ያማልዳል፣ ያማልዳል። ለዚህ ነው በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ሰዎች በክርስቶስ ሲያምኑ በቃ ድነት የሚያገኙት ከዚህ የተነሳ ነው። በክርስቶስ ሲያምኑ ድነት የሚያገኙት ከዚህ የተነሳ ነው። ሰዎች በክርስቶስ ያመኑ ሰዎች ኃጢአት ሲሰሩ ምሕረት የሚቀበሉት ከዚህ የተነሳ ነው። ከዚህ የተነሳ ነው። ዕብራውያን ምዕራፍ 4 ላይ አንድ ጥቅስ ላንብላችሁ ይህንን ሐሳብ በደንብ እንትን የሚል ወደዚህ ሐሳብ እንመለሳለን እና ዕብራውያን ምዕራፍ 4 ይላል መሰላችሁ ከቁጥር 14 ጀምሮ ይላል፣ እንደዚህ ይላል። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። አያችሁ፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። ከዚያ ይቀጥልና ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለም። ተመልከቱ። ከኃጢአት በቀር በነገር እንደኛ የተፈተነ በድካማችን የሚራራልን። ታስታውሱ ከሆነ ያኛው ሊቀ ካህን ላልተማሩትና ለሚስቱት ሊራራላቸው ይችላል ይላል። ለምንድን ነው የሚራራላቸው ብለን ስንል ሰው ስለሆነ ስጋ ስለለበሰ ላልተማሩትና ለሚስቱት ይራራላቸዋል። ልክ ይሄኛውም ሊቀ ካህናት ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለም። በነገር ሁሉ የተፈተነ ስለሆነ በድካማችን ይራራልናል ማለት ነው። ይቀጥልና እንግዲህ ምሕረት እንድንቀበል ይላል። እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። አያችሁ። ስለዚህ ሊቀ ካህናት አለን። ሊቀ ካህናቱ ደግሞ በነገር ሁሉ የተፈተነ በድካማችን ሊራራልን የሚችል ሊቀ ካህናት ነው። የማይራራ ሊቀ ካህናት የለንም። የሚራራ ሊቀ ካህናት ነው። ታዲያ ምንድን ነው? ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ምን እንበል? ወደ ጸጋው ዙፋን በእምነት እንቅረብ። ለዚህ እኮ ነው ወደ ሊቀ ካህናቱ ነው እኛ የምንቀርበው። ስንደክም፣ አቅም ስናጣ፣ ጉልበት ስናጣ፣ ኃጢአት ሲያስጨንቀን፣ ተስፋ ስንቆርጥ፣ ግራ ስንጋባ ወደ ሊቀ ካህናቱ በእምነት ስንቀርብ እሱ ደግሞ ምን ያደርጋል? ስለኛ ይማልዳል። ስለኛ ይማልዳል። ለምን ሲባል ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ነው። ስለ እነርሱ ሊያማልድ ዘወትር በሕይወት። የኛ ጉዳይ ጉዳዩ ነው። የኛ ጉዳይ ያሳስበዋል። እኛን ወክሎ ነው፣ ስለኛ ገባ ነው እያለን ያለው። ቅድም ባነበብኩት 6 ቁጥር 20 ላይ በእርሱ ስለኛ እንደ መልከ ጼዴቅ ሹመት ቀዳሚ ሆኖ ገባ ነው። ስለኛ ነው የሚለው። ስለኛ ኢየሱስ አሁን ሰማይ ላይ ያለው ስለኛ ነው። ስለኛ ነው። ሰማይ የገባው ስለኛ ነው። ለዚህ ነው ይሄ ሊቀ ካህናት ስላለን በምንም ነገር አንሰጋም። በምንም ነገር አንሰጋም። በቃ ስንደክም ሲያቅተን ወደ ጸጋው ዙፋን በእምነት እንቀርባለን። እርዳታ ስንፈልግ ወደ እሱ እንቀርባለን። ሊቀ ካህኑ ደግሞ ስለኛ ምን ይሆናል? በአብ ዘንድ ይታያል። ዕብራውያን ምዕራፍ 9 ቁጥር 24 ላይ ይህንን ሐሳብ ይነግረናል። ቁጥር 24 ላይ ይህንን ሐሳብ ይነግረናል። ምን ይላል መሰላችሁ? ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አንዳንድ ሰዎች አሁን መስቀል ነው ይላሉ። በጭራሽ እንደዚያ የሚል ነገር የለም። አሁን ማለት አሁን ነው። ለምሳሌ ዛሬ ለእኔ አሁን ነው።
ዛሬ አሁን ለእኔ አሁን ነው። እንደዚያ ነው እንጂ ያለፈ ጊዜ አይደለም። ያለፈ ጊዜ አይደለም። ሰዎች የእግዚአብሔርን ቃል እንዳለ መረዳት ቢችሉ የሚያተርፉት እነሱ ራሳቸው ናቸው። ካጣመሙት እነሱ ናቸው የሚጎዱት፣ እነሱ ናቸው የሚጎዱት። ምንም እኮ እግዚአብሔር የሚቀርበት ነገር የለም። ስለዚህ አሁን ይታይ ዘንድ አሁን ስለኛ ይታያል የሚለው በእጅ ወደ ተሰራይቱ የእውነተኛይቱ ምሳሌ ወደምትሆነው በእጅ ወደ ተሰራይቱ ወደ ምድራዊቱ አልገባም ይልና ነገር ግን ወደ እውነተኛይቱ ገባ ነው የሚለው። ምን ለማድረግ ሲል በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ነው የሚለው። አሁን ገባ ይላል። አያችሁ። ስለዚህ አሁን እዚህ አለ ማለት ነው። እዚያ ነው ያለው። እዚያ ስላለ ስለኛ አሁን ምን ይላል? ይታያል፣ ይታያል። እግዚአብሔር አብ ሁልጊዜ ሲያየን እኛ የሚያየን በሊቀ ካህናታችን አማካኝነት ነው። በሊቀ ካህናታችን አማካኝነት ነው። ክብር ለእግዚአብሔር ይሁን። ምን ይላል የቤተ ክርስቲያን መጽሐፍ? የሰዓታት መጽሐፍ ሊቀ ካህናት ዘይቀውም ሎሙ በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ ይላል። ሊቀ ካህናት ዘይቀውም ሎሙ በደብተራ ስም፣ በሰማያዊቱ ቤተ መቅደስ ለቅዱሳን የሚቆምላቸው ሊቀ ካህናት ኢየሱስ ክርስቶስ እግዚአብሔር በተከላት በሰማያዊቱ ቤተ መቅደስ ስለ ቅዱሳን የሚቆምላቸው ሊቀ ካህናት ኢየሱስ ክርስቶስ ነው ይላል። የሚገርም እኮ ነው። የሚቆምላቸው ማለት ምን ማለት ነው? የሚቆምላቸው እኮ ማለት ዛሬ እነሱን ወክሎ ያለ፣ ስለ እነሱ የሚሟገት ወይም ደግሞ እነሱን የእነሱ ጉዳይ ጉዳዩ የሆነ፣ የእነሱ ጉዳይ የሚያሳስበው፣ በእነሱ ጉዳይ በቃ ተወክሎ ያለ ማለት እኮ ነው። ስለዚህ አንዳንድ ጊዜ እኔ እንደው ቤተክርስቲያን በዚሁ አጋጣሚ ማለት የምፈልገው እባክሽ እንደው ትምህርትሽን ረጋ ብለሽ ብታይ በጣም ጥሩ እኮ ነው። በጣም ጥሩ እኮ ነው። እውነቴን እኮ ነው። አንዳንድ ጊዜ ትምህርትን ቆም ብሎ መመዘን፣ ይሄ አይምሯችን ላይ የገባ ነገር አለ፣ ክፉ ትምህርት አለ እና ያ ትምህርት ይህንን እውነት እንዳንቀበል ያደርገናል። ይህንን በነገራችን ላይ ሞገስነ ወክብርነ የሚል አለ ሰዓታት ላይ እና ሁልጊዜ ቄሱ ሁሉ ይለዋል ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ ተብሎ ይባላል፣ ይዜማል። ታዲያ ኢየሱስ ክርስቶስ ከሆነ ሌላ ሊቀ ካህናት ለምን ያስፈልገናል? ሌላ ለእኛ ቋሚ በሰማይ ለምን ያስፈልገናል? ዘይቀውም ሎሙ የሚቆምላቸው ነው የሚቆምላቸው እሱ ራሱ ወደፊት ነው የቆመላቸው አይደለም። ዘቆመ ሎሙ አይደለም፣ የቆመላቸው አይደለም፣ የሚቆምላቸው ዘይቀውም ሎሙ future tense ነው። ይሄ ራሱ አሁን ስለኛ የሚታየው ከዕብራውያን 9:24 ጋር ተመሳሳይ ሐሳብ ነው። ተመሳሳይ ሐሳብ ነውና ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ዛሬም ለቅዱሳን ምን ይላል? ይቆማል ማለት ይቆማል። ዮሐንስ አፈወርቅ አንድ በጣም የሚገርም ነገር ተናግሯል እና እሱን ተናግሬ ልጨርስ። ምን ይላል? እስመ ለሊሁ ነጸረነ ወናሁ ኮነ አጽራረ ለእግዚአብሔር ወአልብነ ምንትኒ ግሙራ ዘይክል ያቅርበነ ኀቤሁ ለዐቂበ ሀብቱ ኢኪዳን ወኢመሥዋዕት በእንተ ዝንቱ ተሣሃለነ ወኢያንሥአለነ ሊቀ ካህናት እመላእክት ወእምኃይላት እለ እሙንቱ ይቀውሙ ዐውደ መንበሩ አላ አሐዱ ለሊሁ ወረደ ወተሠገወ እምህላዌነ ወኮነነ ሊቀ ካህናት ወአዕረገ በእንቲአነ ሥጋሁ መሥዋዕተ ለአቡሁ ወአብጽሐነ ሎቱ በዘቦቱ ሐመ ይላል። ምን ማለት ነው ትርጉሙ? እርሱ ተመልክቶ እነሆ ለእግዚአብሔር ጠላቶች ሆነን ተገኘን። ሀብቱን ለማግኘት ኪዳን ቢሆን መስዋዕት ቢሆን ወደ እርሱ ያቀርበን ዘንድ የሚችል ፈጽሞ አልነበረም። ስለዚህ ይቅር አለን። ዙፋንን ከበው ከሚቆሙት ከመላእክት ከኃይላት ወገን ሊቀ ካህናት አልሾመልንም። እርሱ አንዱ ወደዚህ ዓለም ወርዶ ባህሪያችንን ባህሪ አድርጎ ሊቀ ካህናት ሆነን እንጂ ስለኛም ስጋውን መስዋዕት አድርጎ ወደ አባቱ አቀረበ እንጂ በታመመበት በስጋው ለእርሱ ገንዘብ ለመሆን አበቃን ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ ሊቀ ካህናቱ ይሄ ነው። ሊቀ ካህናቱ ይሄ ነው። ከመላእክት ከኃይላት ከስልጣናት ሊቀ ካህናት አላስነሳልንም። ወደ እርሱ ያቀረበን መስዋዕት መባ የለም። ራሱ ጌታችን ነው። ክብር ለእግዚአብሔር። አላ ለሊሁ አላ አሐዱ ለሊሁ ነው የሚለው እሱ አንዱ ራሱ ነው ወደ እግዚአብሔር ያቀረበን። ስለዚህ ይሄ የኢየሱስ ክርስቶስ አገልግሎት ነው። የኢየሱስ ክርስቶስ አገልግሎት ነው። በዚህ ክፍለ ጊዜ ሐሳቡን መጨረስ አልቻልኩኝም እና ክፍል 2 ይቀጥላል። በዚህ ላይ ክፍል 2 ይቀጥላል። በሚቀጥለው በደንብ እያንዳንዱ ነገር እናያለን። ለዛሬ በዚህ እናበቃለን። ስለዚህ ማኅደረ ክርስቶስ መንፈሳዊ አገልግሎትን አግዙ፣ ስለ አገልግሎቱ ጸልዩ፣ በምትችሉት አቅማችሁ በሚፈቅደው መጠን ከጎኑ ቁሙ። አውደ ወንጌል ሚዲያም እንዲያድግ subscribe አድርጉ፣ copy link አድርጉ፣ like አድርጉ። ጥያቄ ወይም አስተያየት ካላችሁ ደግሞ በ comment ላይ ጻፉ።
የፈለጋችሁትን ነገር ጠይቁ። በግልጽ በቅንነት በታማኝነት እንነጋገር። የእግዚአብሔርን ነገር እንወቅ፣ እንረዳ። የሚጠቅመን መንፈሳዊ ነገርን ትክክለኛውን የእግዚአብሔርን ነገር አውቀን መኖር ነው እንጂ የሆነ በሰው በተፈጠረ ትምህርት አይምሯችን ተይዞ ከእግዚአብሔር እውነት መራቅ አይጠቅመንም እና ይህንን እላለሁኝ። ተባረኩ። ክፍል 2 የሚቀጥለው ይቀጥላል። በተለይ ሊቀ ካህናት የሚለው ሰፊ ርዕስ ስለሆነ ዛሬ ትንሽ ነው ያየነው። እያንዳንዱን የዕብራውያን ክፍል በደንብ እናያለን። አመሰግናለሁ። ተባረኩ።